ወንጌል።
እሺ መልካም። የመጀመሪያ ጥያቄ ከመጠጥ ጋር በተያያዘ ነው። የአልኮል መጠጥ በቤተ ክርስቲያናችን ለምን ተፈቀደ የአልኮል መጠጥ የሚል ነው። ከዚህ ጋር ተያይዞ ለምሳሌ አልኮል መጠጥ ሲባል ያው ቢራ ብቻ አይደለም። ያው ዞሮ ዞሮ አሉ ከፍ ያሉ መጠጦች አሉና ለአጠቃላይ ለምንድን ነው የአልኮል መጠጥ በቤተ ክርስቲያን ያልተወገዘው፣ ለምንድን ነው ያልተከለከለው የሚል አለ። ከዛ ጋር ተያይዞ ደግሞ ቡና ለምንድን ነው የተፈቀደው የሚልም ሀሳብ አለ። ቡና ተፈቅዷል የሚል ትምህርት አለ የለም፣ እሱም ይታያል። በጥቅሉ ግን ከአልኮል ጋር በተገናኘ ቅርብ ጊዜ እዚህ ሚዲያ ላይም አንድ ሰው በጣም ሲያስቸግረን ነበረ እና ኦርቶዶክሳውያን የቢራ መጠጣት የኦርቶዶክሳዊነት መገለጫ እስኪመስል ድረስ በአበይት በዓላት በጥምቀትን አስመልክቶ ቅዱስ ገብርኤል እየተባለ ሰው መጠጥ ቤት እየገባ ሲሰክርና መጠጥ ሲጠጣ ነው የሚውለው እና ገብርኤል በዛ ይከብራል ወይ? በዛ ላይ ደግሞ እንደዚህ የሰማዕታት የጻድቃን ስም እየሰየሙ አሁን ቅዱስ ዮሐንስ ቢራም ይመጣል ተብሎ ነበር ቅርብ ጊዜ፣ የቅርብ ጊዜ ትውስታ ነውና አሁን ቅዱስ ጊዮርጊስ የሚል ቢራ አለ። ቤተክርስቲያን ይህንስ ለምንድን ነው የማታስቆመው? በነገራችን ላይ ይህም የኔ ጥያቄም ነው። ቤተክርስቲያናችን አሁን ቅዱስ ጊዮርጊስ ምሳሌ ቅዱስ ብለው ጊዮርጊስ ብለው ቢራ ላይ ለምንድን ነው ቤተክርስቲያን ማታስቆመው? እና በጥቅሉ ከአልኮል መጠጥ ጋር በተያያዘ የቤተክርስቲያን ድምጽ ወይም የቤተክርስቲያን ትምህርት ምን ይመስላል፣ ከቡናም ጋር ተያይዞ የሚለውን በዛው ቢነኩልን የሚል ጥያቄ ነው የመጀመሪያው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በድጋሚ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቦታ በዚህ ስፍራ የተሰበሰባችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ሁላችንም ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ወንድማችን እንዳነሳኸው ሌሎችም ጠያቂዎች እንዳነሱት ይሄ ሀሳብ ብዙ ጊዜ ላይ የሚነሳ ሀሳብ ነው። ስለ መጠጥ ጉዳይ፣ ስለ አልኮል መጠጥ ጉዳይ ብዙ ውይይቶች ይካሄዳሉ፣ ብዙ ክርክሮች ይካሄዳሉ። ሁላችን እንደምናውቀው በፕሮቴስታንት ወይም በመናፍቃኑ ወገን ያሉ ሰዎች መጠጥ እንደማይጠጡ፣ መጠጥን ክርስትና ሃይማኖት ክርስትና እምነት እንደማይፈቅድ፣ መጽሐፍ ቅዱስ እንደማይፈቅድ፣ በተቃራኒው ግን ኦርቶዶክሳውያን እንደፈቀዱና መጠጣት መስከር እንደሚገባ ብዙ ሰዎች ሀሳባቸውን ሲያነሱ እናያለን። እንደውም እስከ መስከር ድረስ አሁን ወንድማችንም እንደተናገርከው በተለያዩ በዓላት ወቅት በተለይም ደግሞ በጥምቀት፣ በቅዱሳን በዓላት ወቅት፣ በመድኃኒታችን በኢየሱስ ክርስቶስ በዓላት ወቅት በተለየ መልኩ በመስከር፣ በመውደቅ፣ በመጨፈር የምንታወቀው እኛ ኦርቶዶክሳውያን ነን። ያው ይሄ የማይታበል ሀቅ ነው። ነገር ግን ቤተክርስቲያን ጠጡ ትላለች ወይ? እንደውም ከዚህ በፊት አንድ የመናፍቃን group ላይ አንድ ውይይት አንስቼ ነበር፣ ተነስቶ ገብቼ ለመወያየት ሞክሬ ነበር እና እነሱ የሚሉት ምንድን ነው? ቤተክርስቲያን ስከሩ ብላለች፣ ቤተክርስቲያን ውደቁ ብላለች፣ ቤተክርስቲያን ጠጡ ብላለች የሚል ሀሳብ አንስተው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጠጡ እንደምትል፣ ስከሩ እንደምትል፣ ውደቁ እንደምትል፣ ጨፍሩ እንደምትል አድርገው ሲያቀርቡ የነበሩ ብዙ ሰዎች አሉ፣ በዛ በመናፍቃኑ ውይይት ላይ ማለት ነው። ነገር ግን በእውነት ቤተክርስቲያን ይህንን ሀሳብ ታነሳለች ወይ? መጽሐፍ ቅዱስስ ምን ያስተምራል የሚለውን እናያለን። ያው አንድ በአንድ እናያለን። ሰፊ ሀሳብ ነው። እርግጥ በተለያየ መንገድ ማየት የሚገባን ሀሳብ ነው። መጠጥ ከምን አንጻር ነው መታየት ያለበት? እኛስ ክርስቲያኖች መጠጣት አለብን ወይ? ቤተክርስቲያንስ ጠጡ ትላለች ወይ? ስከሩ ትላለች ወይ? የሚለው ሀሳብ መነሳት አለበት። በተለይም ደግሞ እኛ ነን እየሰከርን የምንወርቀው፣ እኛ ነን እየሰከርን የምንጣላው። በተለይ ደግሞ በተለየ መልኩ ጥምቀት በመጣ ቁጥር ታቦታቱን ስንሸኝ ምንጣፍ አንጥፈን ሳር ጎዝጉዘን እልል እያለን በዝማሬና በእልልታ እናሳልፍና ወደ ማታ ወደ ምሽት አካባቢ ደግሞ በስካርና በጥላቻ በተለያዩ ሁኔታዎች ውስጥ የምንገኝ ብዙ ኦርቶዶክሳውያን ክርስቲያኖች አለን። ቤተክርስቲያንን የምናስነቅፍ፣ ቤተክርስቲያንን የምናሰድብ፣ ስከሩ እንዳለች ቤተክርስቲያን አስመስለን የምንቀርብ፣ ዘሙቱ እንዳለች ቤተክርስቲያን አስመስለን የምንቀርብ፣ ዝፈኑ እንዳለች ቤተክርስቲያን አስመስለን የምንቀርብ ብዙ ሰዎች አለን። በእውነት ቤተክርስቲያን ትምህርቷ ይሄ ነው ወይ? ይሄ ነው ወይ?
እነዛስ ወጣቶች እነዛስ ምዕመናን በዚህ አይነት መንገድ መመላለስ አለባቸው ወይ የሚለውን መመልከት አለብን። ለምሳሌ እያንዳንዱ ሰው ለሚሰራው ኃጢአት ለሚሰራው በደል ቤተክርስቲያን ተጠያቂ አይደለችም። የሚጠየቀው ያ ሰው ነው፣ ያ ግለሰብ ነው። እንደውም መምህር ይሁን ሰባኪ ይሁን ምዕመን ይሁን በተለያየ አገልግሎት ውስጥ ይሳተፍ ያ ሰው የሚጠየቀው በኃጢአቱ ያ ሰው ነው። ምክንያቱም መጽሐፍ ቅዱስ ላይ በተለያየ መልኩ እግዚአብሔርን ሲያመልኩ የነበሩ፣ ቤተ መቅደሱን ሲያመልኩ የነበሩ፣ ከዛም ውጪ ደግሞ በተለያየ ሁኔታ ላይ የነበሩ አማኞች ሲሰሯቸው የነበሩ ብዙ ኃጢአቶች አሉ። ለምሳሌ ከብሉይ ኪዳን ጀምሮ ብዙ ሰዎችን ማንሳት እንችላለን። እነ ኖህን ማንሳት እንችላለን። ከልጆቹ ጋር ሰክሮ ሲተኛ እናየዋለን። ሌሎችም ብሉይ ኪዳን የነበሩ እነ ዳዊትን እነ ሶሎሞንን፣ አሁን የነሱን ኃጢአት እናውራ ብለን አይደለም እያወራን ያለነው። ነገር ግን ሶሎሞን ለመውደቁ ሶሎሞን ብዙ ዕቁባቶችን መያዙ እግዚአብሔር ተጠያቂ ሊሆን አይችልም። በብሉይ ኪዳን የነበረው ሃይማኖትና እምነት ወይም ይሁዲ እምነት ተጠያቂ ሊሆን አይችልም። በአንድ እግዚአብሔር ማመን ተጠያቂ ሊሆን አይችልም። ሶሎሞን ለሰራው ኃጢአት እነ ዳዊት የኦሪዮንን ሚስት ወስደው ኦሪዮንን አስገድለው ከኦሪዮን ሚስት ከቤርሳቤ ጋር መተኛታቸው እግዚአብሔር ተጠያቂ ሊሆን አይችልም። ልብ በሉ፣ እግዚአብሔር ተጠያቂ ሊሆን አይችልም። እግዚአብሔር እውነተኛ ነው። እግዚአብሔር ታማኝ ነው። እግዚአብሔር እውነተኛ መንገድን ሰጥቷል። እግዚአብሔር እውነተኛ አምልኮትን ሰጥቷል። እግዚአብሔር ለሰጠው እውነተኛ አምልኮና እውነተኛ መንገድ ግን በእግዚአብሔር አምልኮ ውስጥ ነን ያሉ ሰዎች ጻድቃን ሆኑ፣ አገልጋዮች ሆኑ፣ እንደ ልብ የተባሉ እነ ዳዊት ሆኑ፣ እነ አብርሃም ሆኑ፣ ሌሎችም ቅዱሳን ጻድቃን የምንላቸው አሁን በዚህ ሰዓት ላይ ለሰሩት ኃጢአት እግዚአብሔር ተጠያቂ ሊሆን አይችልም። ታዲያ ለምንድን ነው በመጽሐፍ ቅዱስ የሰሩትን ኃጢአትና በደል ጽፎ እንዲታይ ያደረገው ከተባለ እግዚአብሔር ምን ሰራውን ኃጢአት ይቅር ሊለን ይችላል እንጂ ነውራችንን ሊሸፍንልን ይችላል እንጂ የሰራነውን ኃጢአት ደብቆ እንደ ልብ ያላቸው እነ ዳዊት የሰሩትን ኃጢአት ደብቆ ኃጢአትን የሚደብቅ እና ኃጢአትን የሚሸሽግ አምላክ አይደለም። ሁሉም ሰው የሰራውን ኃጢአት፣ የሰራውን በደል፣ የሰራውን ጽድቅ፣ የሰራውን መልካምነት በመጽሐፍ ቅዱስ እንዲጻፍና እንዲሰፍር አድርጓል አምላካችን እግዚአብሔር። ስለዚህ እነ ዳዊት ለሰሩት ኃጢአት፣ እነ አብርሃም ለሰሩት ኃጢአት፣ ሌሎችም ጻድቃን ምንላቸው ብሉይ ኪዳን ዘመን የነበሩ በተለይ እዛ በኃጢአት ዘመን የነበሩ ሰዎች የሰሩት ኃጢአት እግዚአብሔር ተጠያቂ እንደማይሆን ሁሉ እንደዚሁም ደግሞ በሐዲስ ኪዳንም ስንመጣ እነ ቅዱስ ጴጥሮስ ጌታን እስከ መካድ የደረሱ አባቶች ናቸው። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንዳለው ጌታ ጌታን እስከ መካድ ደርሷል። እንደውም መጠጥ እንደውም ትንሽ ነው። ጌታን ከመካድ በላይ ምንም ነገር የለም። አላውቀውም፣ ይሄን ሰው አላውቀውም፣ ከእርሱ ጋር አልነበርኩም ከማለት በላይ ምንም አይነት ኃጢአት ሊኖር አይችልም። ነገር ግን እግዚአብሔር ኃጢአተኛን ይቅር የሚል አምላክ ስለሆነ፣ ኃጢአተኛን የሚምር አምላክ ስለሆነ በምህረቱ በይቅርታው አሁን ያነሳናቸውን አባቶች በመጽሐፍ ቅዱስ ላይ ጎብኝቷቸው ንስሐቸውን ተቀብሏል። ነገር ግን እነዚህ በመጽሐፍ ቅዱስ የተጠቀሱም ያልተጠቀሱም ሰዎችና አባቶች ጻድቃን የምንላቸው ቅዱሳን የምንላቸው ለሰሩት ኃጢአት እግዚአብሔር ተጠያቂ ሊሆን እንደማይችል ሁሉ በቤተክርስቲያን ያሉ አገልጋዮች በተለያየ መልኩ ያው ስጋውያን እስከመሆናቸው ድረስ በተለያየ መልኩ ለመውደቃቸው ለመሰነካከላቸው ቤተክርስቲያን ተጠያቂ ልትሆን አትችልም ነው። ይሄ ከስካሩም የተነሳ ከጭፈራው የተነሳ በመጠጡ፣ በዝሙቱ፣ በስርቆቱ፣ በተለያዩ ኃጢአቶች ውስጥ የሚገኙ ምዕመናንም ሆኑ አገልጋዮች ቤተክርስቲያን ልትጠየቅባቸው አትችልም ነው የመጀመሪያው ማየት የሚገባን ማለት ነው። ማየት የሚገባን ይሄ ነው። ብዙ ጊዜ ብዙ ሰው ስለሚጠይቅ ነው ይሄን ሐሳብ የማነሳው። በጥምቀት ጊዜ ታቦትን አጅበው ቅድም እንዳልኩት ምንጣፍ አንጥፈው ሳር ጎዝጉዘው ሲዘምሩ እልል ሲሉ የነበሩ ወጣቶች አገልጋዮች፣ በሌሎችም የተለያዩ ማህበረሰቦች ያንን ከጨረሱ በኋላ በስካር በመጣላት እንደውም እስከ መደባደብ ሁሉ የሚደርስ ሰው አለ። ያው ብዙዎቻችሁ ታውቃላችሁ። ያ ግን የነዛ ሰዎች ችግር እንጂ የቤተክርስቲያን ችግር አይደለም። ልክ ነው። ቤተክርስቲያንን ማገልገላቸው፣ ታቦቱን ማጀባቸው፣ ምንጣፍ ማንጠፋቸው፣ ሳር መጎዝጎዛቸው ልክ ነው። እግዚአብሔር የሚወደውና የሚፈቅደው ነገር ነው እግዚአብሔርን ማክበር። ነገር ግን ለሰሩት ኃጢአትና በደል ተጠያቂዎቹ እነዛ ሰዎች ናቸው እንጂ ቤተክርስቲያን ሳታስተምር ቀርታ ቤተክርስቲያን ስከሩ፣ ዝፈኑ፣ ውደቁ፣ ኃጢአት ስሩ፣ ተደባደቡ ብላ አስተምራ አይደለም ይህንን ኃጢአት የሰሩት። ይህንን መጀመሪያ መገንዘብ አለብን ማለት ነው። ስለዚህ ወደ ዋናው ጥያቄ ስናልፍ መጠጥ ምንድን ነው? ስለ መጠጥ መጽሐፍ ቅዱስ የሚያስተምረው ያው የእግዚአብሔር ቃል ነው ዋና መሰረት የሚሆነን። ስለ መጠጥ ምንድን ነው የሚያስተምረው የሚለውን ከማየታችን በፊት በእስራኤላውያን ወገን ይሄ በተለይም ደግሞ ወይን የምንለው ነገር ሰፊ ቁርኝትና ግንኙነት አለው ከብሉይ ኪዳን ጀምሮ ማለት ነው። በተለይም ደግሞ እስራኤላውያን ወይን የሚባለውን ያው አልኮል መጠጥ ነው። ወይን የሚባለውን ነገር ለሶስት ነገር ወይም በሶስት መንገድ ነው የሚጠቀሙበት። የመጀመሪያው ምንድነው? ብርድን ለማራቅ ወይም ደግሞ የሰውነታቸውን ሙቀት ለመጠበቅ ይጠቀሙበታል ወይን። በተለይም ሁላችን እንደምናውቀው በብሉይ ኪዳንም በሐዲስ ኪዳንም still እስካሁን ዘመን ድረስ እስካሁን ጊዜ ድረስ እስራኤል በወይን ምርትና በወይን ማጥመቅ ይሄ ወይንም በመጥመቅ ይቅርታ፣ ወይን በመጥመቅ ብዙ በዓለም ውስጥ ብዙ እንትን ያላት ናት፣ ልምድ ያላት ናት እስራኤል ወይን በመጥመቅ ማለት ነው። ስለዚህ በእስራኤላውያን ባህል ከብርድ ለመራቅ የሰውነትን ሙቀት ከመጠበቅ አንጻር ወይን ይጠቀሙ ወይም ደግሞ ወይንን ይጎነጩ ነበረ እስራኤላውያን ማለት ነው። Still እስካሁን ድረስ ብሉይ ኪዳን ጀምሮ በሐዲስ ኪዳንም አሁንም ደግሞ ባለንበት ዘመን ድረስ ወይንን ብርድን ለማራቅ ይጠቀሙበት ነበረ። አሁንም still እስካሁን ድረስ ይጠቀሙበታል። ሁለተኛው ደግሞ ለንግድ ነው። ለንግድ የምንለው ምንድነው? በመሸጥና ገቢን በማግኘት እስራኤል በወይን ምርት ከዓለም ስንተኛ እንደሆነች I don't know አሁን አላቅም። ነገር ግን ከዓለም የመጀመሪያውን ስፍራና ተርታ የምትይዝ ሀገር ናት እስራኤል በወይን ምርት ማለት ነው። ለዓለም ወይንን በማቅረብ በወይን ምርት ከፍተኛውን ስፍራ የምትይዝ ሀገር ናት still እስካሁን ድረስ። ስለዚህ ለንግድ አገልግሎት ትጠቀምበታለች እስራኤል። ሶስተኛው ደግሞ ለቤተ እግዚአብሔር መስዋዕት ማቅረቢያ የሚውል ነው ወይን። ያው ከብሉይ ኪዳን ጀምሮ ለእግዚአብሔር የተለያዩ መስዋዕቶች ይቀርቡ ነበረ። በተለየ መልኩ ያው ብሉይ ኪዳን ላይ የእንስሳው መስዋዕት ይቀርብ ነበረ። ከዛ ደግሞ የወይን መስዋዕት ለእግዚአብሔር ቤት መስዋዕት ተደርጎ የሚቀርቡ አሉ። አሁንም ደግሞ በሐዲስ ኪዳን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ክቡር የሆነውን ደሙን ምሳሌ ተደርጎ የተሰጠው በወይን መልክ ነው። በወይን መልክ ነው የተሰጠውና ለመስዋዕት አገልግሎትም ደግሞ ይጠቀሙበት ነበረ ብሉይ ኪዳንም እንዲሁም በሐዲስ ኪዳን አሁን ያለን ክርስቲያኖች ማለት ነው። ስለዚህ መሰረታዊ ነገር ወይን የሚለው ቃል ወይም ደግሞ ይሄ እስራኤል ሌሎች የአልኮል መጠጦች ባይለመዱም ወይንም አንዱ የአልኮል መጠጥ ነው። ያው የአልኮሉ content ሊለያይ ይችላል እንደ ሁኔታው እንደ አጨማመሩ ሁኔታ ማለት ነው ሊለያይ ይችላል። ነገር ግን በእስራኤላውያን ልማድና ባህል መሰረት ወይን ይዘወተር ነበረ። ስለዚህ እንደ ጀነራል አድርገን እንደ አልኮል መጠጥነት ስናየው የአልኮል መጠጥን መጽሐፍ ቅዱስ በደፈናው የሚቃወመውና የሚከለክለው መንገድ የለም። የሚቃወመውና የሚከለክለው መንገድ የለም። ያው ሁላችን እንደምናውቀው በዮሐንስ ወንጌል ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ላይ በእመቤታችን በቅድስት ድንግል ማርያም ምልጃ ውሃውን ወደ ወይን ጠጅ ለውጧል። ውሃውን እንደውም ታስታውሱ ከሆነ ዮሐንስ 2 ላይ ስታነቡ ጌታ ውሃውን ወደ ወይን ጠጅ ከለወጠው በኋላ ምንድነው ያለው? የወይን ቤቱ አሳላፊ፣ የጠጅ ቤቱ አሳላፊ፣ የሰርግ ቤቱ አሳላፊ ምንድነው ያለው? ምን ሲያቀምሱት ማለት ነው፣ አገልጋዮቹ መጥተው ሲያቀምሱት እንዴ ይሄንን ወይን ጠጅ የት አድርሳችሁት ነው? የት አቆይታችሁት ነው? ሰው እኮ መጀመሪያ መናኛውን ያቀርብና ዋናው ነው ይቅርታ፣ ዋናውን ያቀርብና በኋላ መናኛውን ወይን ያቀርብና ሰው ከሰከረ ከወደቀ በኋላ መናኛውን ወይን ያቀርባል። እናንተ ግን መጀመሪያ መናኛውን አቀረባችሁ፣ ቅራሪውን አቀረባችሁ፣ ኋላ ግን መልካሙን የወይን ጠጅ አቀረባችሁ ብሎ ሲወቅሳቸው እናያለን። ጌታ የለወጠው የወይን ጠጅ መልካም ስለነበረ ማለት ነው፣ ጣፋጭ ስለነበረ ማለት ነው፣ ጣፋጭ ስለነበረ ማለት ነው። ስለዚህ በብሉይ ኪዳንም በሐዲስ ኪዳንም ስንመለከት የአልኮል መጠጥ የተከለከለበትና የተነቀፈበት ቦታና ሰዓት ጊዜ የለም። ልብ በሉ፣ የተከለከለበት የተነቀፈበት ቦታና ጊዜ የለም። ይልቁንስ በቅድም እንዳልኳችሁ በእስራኤላውያን ልማድ ያው መጽሐፍ ቅዱስ የተጻፈው በተለይ ብሉይ ኪዳኑ በእስራኤላውያን ልማድ፣ ባህል፣ ቋንቋ ነው። ሐዲስ ኪዳኑ ደግሞ በግሪክ ቋንቋ ቢጻፍም በአረማይክ ቋንቋ ቢጻፍም ያው ማቴዎስ ወንጌል በአረማይክ ተጻፈ ተብሎ ስለሚታመን ማለት ነው ቢጻፍም ባህሉና ልማዱ ግን በእስራኤላውያን ባህልና ልማድ ነው። ስለዚህ ጌታ ውሃውን ወደ ወይን ጠጅ ለውጧል፣ ወደሚያሰክር የወይን ጠጅ ለውጧል። ያው ምስጢሩ ያው ብዙ ጥልቅ ምርምር ውስጥ ወይም ደግሞ ምስጢር ውስጥ አልገባም። የተወሰነ ሐሳብ ግን አነሳለሁ በዚህ ጉዳይ ላይ። ለውጧል። ስለዚህ እንደ መጽሐፍ ቅዱስ ብሉይም ሐዲስም ስናይ completely reject የተደረገበት ቦታ የለም። አስካሪ መጠጥ ማለት ነው። አስካሪ መጠጥ ያ ማለት ግን ምን ማለት ነው? ቁጭ እያልን አሁን እንደምናደርገው ሌሎች ወንድሞቻችን እንደሚያደርጉት ከአቅም በላይ እየጠጣን እየሰከርን እየወደቅን እየወደቅን ኃጢአትን እንስራ ማለት ግን አይደለም። ምክንያቱም ከስጋ ስራዎች መካከል አንዱ ስካር እንደሆነ ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 19 ላይ ስለተናገረ ማለት ነው። ገላትያ ምዕራፍ 5 ቁጥር 19 ላይ ስካርን የስጋ ስራ ይለውና ይሄ ደግሞ የስጋ ስራ ደግሞ በማናቸውም ሁኔታ ላይ በዚህ በስጋ ስራ በሆነው በስካር ውስጥ እንዳንመላለስ ሮሜ መልእክት ምዕራፍ 13 ቁጥር 13 ላይ ይነግረናል። ሮሜ 13:13 ላይ በስጋ ስራ እንዳንመላለስ ይነግረንና ይሄም ደግሞ የስጋ ስራ ደግሞ እብደት ይለዋል። ምክንያቱም ዘፍጥረት 9:21 ላይ ዘፍጥረት 9:21 ላይ የፍቃድ እብደት ስለተከናወነበት ማለት ነው። ታሪኩን ገብታችሁ ማንበብ ትችላላችሁ። የፍቃድ እብደት ስለተከናወነበት ማለት ነው። ከዚህ በኋላ ደግሞ ምን ይላል? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ሰካራሞች የእግዚአብሔርን መንግስት አይወርሱም ይላል። ልብ በሉ። መጽሐፍ ቅዱስ ላይ ምን ብለናል? ጌታም የለወጠው ውሃውን ወደ ወይን ጠጅ ለውጦ ቀይሯል። ብሉይ ኪዳንም በሐዲስ ኪዳንም እስካሁን እስካለንበት ዘመን ድረስ አስካሪ መጠጦች ይጠጣሉ። ነገር ግን የሚጠጡት በልክና በመጠን ነው። ወደ ስካር መንገድ ካለፉ ግን የእግዚአብሔርን መንግስት ንስሐ ካልገባን በስተቀር ወደ እግዚአብሔር ካልተመለስን በስተቀር ግን የእግዚአብሔርን መንግስት እስካለመውረስ ድረስ ያደርሱናል ማለት ነው። አስካሪ መጠጦች የእግዚአብሔርን መንግስት እስካለመውረስ ድረስ ያደርሱናል። ምክንያቱም ከስካር ቀጥሎ ደግሞ የሚመጡ ብዙ ሁኔታዎች ስላሉ፣ ለምሳሌ ስካር ሲኖር አብሮ ዝሙት ይመጣል። ስካር ሲኖር ዘፈን፣ ጭፈራ፣ ዳንኪራ ይመጣል። ስካር ሲኖር ደግሞ ህሊናንና አእምሮን መቆጣጠር ስለማይቻል ከዛ በኋላ የሚመጡ ደግሞ መደባደብ አለ፣ ሰውን ተሳድቦ ማስቀየም አለ፣ ወርቆ መንገድ ላይ መቅረት አለ፣ ራስን መጉዳት አለ። እንደውም እኮ ሰካራምነት እኮ ጤናንም የሚጎዳ ጉዳይ ነው። ጤናንም የሚጎዳ ጉዳይ ነው። እንደውም የተለያዩ ሳይንቲስቶችም የሚያነሱት ሐሳብ አለ። ይሄ ከሰካራምነት ጋር መጠጥን አብዝቶ ከመውሰድ ጋር የተገናኙ የሚመጡ ብዙ በሽታዎች አሉ በዓለማችን ላይ ጥናት የተደረገባቸው የተለያዩ የስኳር በሽታዎች፣ የኩላሊት ህመሞች፣ የደም ግፊቶች፣ ኮሌስትሮሎች፣ ይሄ ጉበት በሽታዎች የሚባሉ በጠቅላላ ሰውነታችንን ሊያጠቁ የሚችሉ በሽታዎች የሚመጡ እንኳን እንደውም መንፈሳዊውን እንኳን ትተን በዓለማዊ እንኳን ስናየው እግዚአብሔር የከለከለው ለዚህ ነው። በነገራችን ላይ ይሄ ሰካራምነትን አብዝቶ መጠጣትን የከለከለው እግዚአብሔር ጤናችን ላይ ጉዳትም ስለሚያመጣ ነው። ከተፈጥሯችን ጋር ከባህሪያችን ጋር የማይሄድ ጉዳይ ስለሆነ ነው። እንኳን አብዝቶ መጠጣት ቀርቶ አብዝቶ መብላት እንኳን ለጤናችን ጉዳት አለው። አብዝቶ መብላት እንኳን ለጤናችን ብዙ ጉዳት አለው። ታውቃላችሁ፣ ቁንጣን ይዘናል፣ ወደ ላይ እስከ ማለት ድረስ ይደርሳል። ጤናችንን እስከሚጎዳ ድረስ እስከማንንቀሳቀስ ድረስ የሚጎዳን ነው አብዝቶ መብላታችን እንኳን አብዝቶ መጠጣታችን ቀርቶ። ስለዚህ ይሄ ስካር የሚለው ቃል እንደ መጽሐፍ ቅዱስ ሐሳብና እንደ መጽሐፍ ቅዱስ ትምህርት መጠጥ completely አልተከለከለም። ነገር ግን ከልካችን አልፈን መጠጣቱ ደግሞ ኃጢአት ነው፣ መስከሩም ደግሞ ኃጢአት ነው። ከሱ ጋር ተያይዘው የሚመጡ ኃጢአቶች ስላሉ ማለት ነው። ከዚህ ጋር ተያይዞ ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ይለዋል ለጢሞቴዎስ። ያው ጢሞቴዎስ የሆድ በሽተኛ ነበር ይላሉ አባቶች በትርጓሜያቸው ላይ ሲናገሩ። ስለዚህ ስለ ሆድ ህመም ጥቂት የወይን ጠጅ ጠጣ ይለዋል። ምክንያቱም በዛ ውስጥ የሚያገኘው መድኃኒት ስላለ። ምን ይለዋል ግን? ጥቂት ነው የሚለው። ልብ በሉ፣ ጥቂት የሚለው ቃል የሚያሳየን ምንድነው? በልክና በመጠን ማለት ነው። በልክና በመጠን ማለት ነው። ልካችን የቱ ድረስ ነው፣ መጠናችን የቱ ድረስ ነው የሚለውን ደግሞ ራሳችንን ልናውቀው ይገባል። ለአንድ ሰው አንድ ብርጭቆ መጠጥ ልኩ ሊሆን ይችላል። ሁለት ብርጭቆ መጠጥ ልኩ ሊሆን ይችላል። ነገር ግን ከዛ በላይ እየበዛና እየሰፋ ሲሄድ ገና ነኝ፣ አልሰከርኩም፣ አልደከምኩም፣ አልወደኩም፣ ልኬ አላበቃም ብሎ ደግሞ በዛ ላይ እየጨመረ ዕለት ዕለት የሚሄድ ከሆነ ደግሞ የውድቀቱና የኃጢአት መንስኤ የኃጢአት ምንጭ ሊሆነው ይችላል ማለት ነው መጠጡ። ስለዚህ በተቻለ መጠን completely reject መጠጥን ቤተክርስቲያንም መጽሐፍ ቅዱስም አላደረገችም። ነገር ግን ባይጠጣ ደግሞ የተሻለ ነው ትላለች ቤተክርስቲያን። ልብ በሉ፣ ምንም ቢል የተሻለ ነው፣ ባይጠጣ የተሻለ ነው። የማንን ጥቅስ መሰረት አድርጋ? የቅዱስ ጳውሎስን ጥቅስ መሰረት አድርጋ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም ይላል ቅዱስ ጳውሎስ። ሁሉ ምን ብሏል? ተፈቅዶልኛል፣ መብላት መጠጣት ተፈቅዶልኛል፣ ነገር ግን ሁሉ የሚጠቅም አይደለም። የተፈቀደ ነገር ሁሉ መጠቀምና የተፈቀደን ነገር ሁሉ ማድረግ የሚጠቅም ነገር አይደለም፣ የሚጠቅም ነገር አይደለም። ምክንያቱም የሚጎዳም ጭምር ስለሆነ ነው። ስለዚህ የማይጠቅመንን ነገር ማድረጉ ጥቅምና ረብ ስለሌለው በተቻለ መጠን የሰው ልጅ ከመጠጥ ከስካር ቢርቅ የተሻለ ነው ትላለች። ነገር ግን የጠጣ ሰው ሁሉ ኃጢአተኛ ነው፣ በደለኛ ነው፣ ወደ ሲኦል ይጨመራል ብላ አታስተምርም፣ አታምንም። ነገር ግን መጽሐፍ ቅዱስም እንደሚናገረው ሰካራምነት የእግዚአብሔርን መንግስት አይወርስም እንደሚለው ሁሉ መስከር እንደማይገባ ልናውቅና ልናስተውል ይገባል ነው። ለምንድን ነው ሁሉ ተፈቅዶ ሁሉን ነገር መጠቀም የማይገባን ከተባለ፣ በተለይም ደግሞ መጠጥን መጠቀም የማይገባን ከተባለ መጠጥ ወደ ፌዝ፣ ወደ ጨዋታ፣ ወደ ሳቅ፣ ወደ ስላቅ፣ ከዛ በኋላ ደግሞ እያለ እያለ ራስን ወደ መሳት፣ ራስን ወደ መጣል፣ ዝሙትን ወደ ማሰብ፣ ኃጢአትን ወደ ማሰብ ስለሚወስደን ነው። ታነቡታላችሁ። መጽሐፈ ምሳሌ ምዕራፍ 23 ቁጥር 29 ላይ በግልጽ ይናገራል። እንደውም አንብቡት። መጽሐፈ ምሳሌ ምዕራፍ 23 ላይ ስታነቡ መጠጥ የሚያመጣውን ጉዳት ይነግረናል። ከዛ በኋላ የሚያመጣው ጉዳት ማለት አካላዊ ጉዳት ብቻ ሳይሆን መንፈሳዊ ጉዳትም ጭምር እንደሚያመጣ ይነግረናል። መንፈሳዊ ጉዳትም መንፈሳዊ ውድቀትም እንደሚያመጣ ይነግረናል። ስለዚህ ሁሉ ነገር ተፈቅዷል። ሁሉን ነገር እንድናከናውን በመጽሐፍ ቅዱስ ተፈቅዶልናል። ነገር ግን ሁሉ ነገር አይጠቅመንም ብለን ከዚህ ነገር ልንታቀብ ያስፈልጋል ማለት ነው። የቤተክርስቲያን ትምህርት በአጠቃላይ ስለ መጠጥ ያለው ትምህርት ይሄ ነው። ስለ አስካሪ መጠጥ ማለት ነው። ስለ አስካሪ መጠጥ ያለው ትምህርት ይሄ ነው። Detail ካስፈለገ እንሄድበታለን። ሁለተኛው ስለ ቡና የተነሳው ሐሳብ ነው። መጠጥን ፈቅዳ ቡና ለምን ትከለክላለች የሚል ሐሳብ ነው የተነሳው። አንደኛ መጠጥን ጠጡ ብላ አታበረታታም አታስተምርም ብለናል። እርግጥ መጽሐፍ ቅዱስ ላይ የተጠጣበት መንገድ አለ። በብሉይም በሐዲስ ኪዳንም የተጠጣበት መንገድ አለ። እንደውም ወይን የሚለው ቃል መተርጉማኑ ወደ ጥልቅ ነገረ መለኮታዊ ትርጓሜ ሲወስዱት ወደ ምን ይወስዱታል? ከጌታ ደም ጋር ያያይዙታል። አሁን ወደዛ detail ውስጥ አልገባም፣ ጥያቄው እሱ ስላልሆነ ማለት ነው። ወይን የሚለው ቃል ከጌታ ደም ጋር የተገናኘ ነው። ከብሉይ ኪዳን ጀምሮ ወይን የሰውን ልብ ደስ ያሰኛል የሚለው መዝሙረ ዳዊት ላይ የተጻፈው ቃል ለጊዜው ይሄ literally ስናነበው ወይም ደግሞ ቃላዊ ፍቹን ስናነበው ይሄ የተፈጥሮ ወይን ነው። ነገር ግን ምስጢራዊውን ፍቺ mystical ፍቹን ስንመለከት ደግሞ ከጌታ ደም ጋር የተገናኘ ነው። ሕይወትን የሚሰጥ፣ ደስታን የሚሰጥ፣ ሐሴትን የሚሰጥ እንደሆነ ልናውቅና ልንገነዘብ ያስፈልጋል ማለት ነው። ስለዚህ ወይን የሚለው በመንፈሳዊ ምስጢሩና በመንፈሳዊ ትርጓሜው ከጌታ ስጋና ደም ጋር የተያያዘ ነው። ማቴዎስ 26:26 ላይ እንደተገለጸው ማለት ነው። ወደዛ detail ውስጥ አልገባም፣ ያው ጥያቄው ሌላ ስለሆነ። ሁለተኛው ምንድነው? ከቡና ጋር የተያያዘ ነው። ቡና ለምን አትጠጡ ትላለች የሚል ሐሳብ ነው የተነሳው። እንግዲህ ቡና ብዙ አጨቃጫቂ ጉዳይ ነው። አሁን ባለንበት ዘመንም በፊትም በቀደመው ዘመንም በቡና ጉዳይ ብዙ ሰዎች ሲጨቃጨቁ እናያለን። በተለይም ደግሞ ባህታውያን እዚህ ከተማ ላይ መጥተው የሚያስተምሩ ብዙ ባህታውያን የሚባሉ አባቶች ቡና መጠጣት ኃጢአት ነው፣ ቡናን አትጠጡ እያሉ የሰይጣን ግብር ነው እያሉ ሲናገሩ እንሰማለን። ቤተክርስቲያንም ደግሞ በዚህ ጉዳይ ላይ ብዙ ፈተናም ደርሶባታል፣ በዚህ ሐሳብ ማለት ነው። ምዕመናንም እርስ በርሳቸው የተለያዩበት ጉዳይ አለ። በዚህ ጉዳይ ላይ አሁን በዚህ በድርሳነ ጽዮን፣ በድርሳነ አቡነ መብዓ ጽዮን፣ በዜና ስላሴ ላይ ተጽፎ በታምሩ ላይ ተጽፎ አለና ቡና መጠጣት አይገባንም የሚሉ አሉ። No፣ በተቃራኒው ደግሞ እግዚአብሔር የፈጠረው ፍጥረት ሁሉ ንጹህ ነው፣ ቅዱስ ነው፣ የተለየና የከበረ ነው። ስለዚህ ቡናን በተለየ መልኩ እርኩስ ነው ልንለው አይገባም የሚሉ አሉ። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ላይ ሁላችንም የምናውቀው የዘፍጥረት መጽሐፍ ዓለም ካለመኖር ወደ መኖር መጥታ የተፈጠረችበት የመጽሐፍን ታሪክ የሚነግረን ክፍል ላይ እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አየ ነው የሚለን። መልካም እንደሆነ አየ። ከአዝርዕቱም ቢሆን ከእጽዋቱም ቢሆን ከእንስሳቱም ቢሆን በሰማይና በምድር ባሉ ፍጥረታት በጠቅላላ እግዚአብሔር የፈጠረው ፍጥረት መልካም ነው። ይሄንን ማመንና መቀበል አለብን። ለርኩሰት የተፈጠረ ፍጥረት የለም። በነገራችን ላይ ያው ብሉይ ኪዳን ላይ ብዙ ጊዜ ስለ ርኩሰት የተነገሩ ሐሳቦች፣ ብሉይ ኪዳን ላይ ስለማይበሉ ስለሚበሉ እንስሳት የተነሱ ሐሳቦች በጠቅላላ የሚያሳዩን እግዚአብሔር የፈጠረው ፍጥረት እርኩስ ሆኖ ሳይሆን ከነበረበት ከኃጢአት ዘመን የተነሳ፣ በተለይም ያው ብሉይ ኪዳን 5500 ዘመን ሁላችን እንደምናውቀው የመርገም ዘመን ነው፣ የኃጢአት ዘመን ነው፣ የበደል ዘመን ነው። የሰው ልጅ ከእግዚአብሔር የራቀበት ዘመን ነው። ፈቃደ እግዚአብሔርን የማያከናውንበትና በአዳም መርገምና በደል ውስጥ የነበረበት ዘመን፣ ከጸጋ እግዚአብሔር የራቀበት ዘመን ስለሆነ እርኩስ ነው ይሄ፣ እርኩስ ነው ይሄ፣ እርኩስ አይደለም የተባለበት ዘመን ነበር ብሉይ ኪዳን ላይ ማለት ነው። ያ እርኩስ የሆነው ግን እግዚአብሔር ከፈጠረው ፍጥረት የተነሳ ሳይሆን ወይም ደግሞ እግዚአብሔር የፈጠረው ፍጥረት እርኩስ ሆኖ ሳይሆን ዓለም ሁሉ በኃጢአት ውስጥ ስለነበረች፣ ዓለም ሁሉ በርኩሰት ውስጥ ስለነበረች፣ ዓለም ሁሉ በበደል ውስጥ ስለነበረች፣ ዓለም ሁሉ ከእግዚአብሔር ርቃ በመንጸፈ ደይን ውስጥ ስለነበረች፣ በደዌ ውስጥ ስለነበረች፣ በኃጢአትና በመርገም ውስጥ ስለነበረች ነው ይሄ እርኩስ ነው ይሄ ቅዱስ ነው እየተባለ የነበረው ብሉይ ኪዳን ዘመን ላይ ማለት ነው። በተለይም ባለፈው ተነጋግረናል። የዛሬ ሳምንት ይሄ ስለ ሊቀ ካህንነት ባነሳነው ጉዳይ ላይ እንስሳቱ ሲሰዉ የነበረው ስለ በደል ስለ ኃጢአት እየተባሉ የሚሰዉ የእንስሳት መስዋዕቶች የሰው ልጅ በኃጢአቱ ስለነበረ ሰው ብቻ ሳይሆን ደግሞ የሰው ልጅ የሚገለገልባቸው ምድራዊያን ነገሮች በጠቅላላ ምድሪቷን ጨምሮ የተረገመችበት ጊዜ ስለነበረ ዘፍጥረት 3 ላይ ማንበብ ትችላላችሁ። ምድር ካንተ የተነሳ የተረገመች ትሁን ያለው አይደለ እግዚአብሔር አምላካችን አዳምን። በማን የተነሳ? በአዳም የተነሳ ምድር ሁሉ የተረገመች ትሁን። ምድር የሚለው በምድር ላይ ያሉትን ነገሮች በጠቅላላ የሚመለከት ነው። እግዚአብሔር ንጹህ ነው የፈጠረው፣ ቅዱስ ነው የፈጠረው። ነገር ግን በአዳም የተነሳ ምድር ተረግማ ስለነበረ እንስሳቱ ይሄን ብሉ፣ ይሄን አትብሉ፣ ይሄ ርኩስ ነው፣ ይሄ ቅዱስ ነው እየተባለ በብሉይ ኪዳን ዘመን ተነግሯል። ነገር ግን ይሄ የተነገረው ከአዳም በደል ከአዳም ኃጢአት የተነሳ እንጂ እግዚአብሔር የፈጠረው ፍጥረት እርኩስ ሆኖ አይደለም። እርኩስ ሆኖ አይደለም። እግዚአብሔር ምንም እርኩስ ነገር አልፈጠረም በምድር ላይ፣ በሰማይም ሆነ በምድር በሚታዩትም ሆነ በማይታዩት በሚጨበጡም ሆነ በማይጨበጡ ነገሮች መካከል እግዚአብሔር እርኩስ ነገርን አልፈጠረም። ንጹህና ቅዱስ ልዩና የከበረ ነገር ነው የፈጠረው። ስለዚህ ስለ ቡና ስናነሳ ቡና እግዚአብሔር ከፈጠራቸው ፍጥረታት መካከል አንዱ ነው ቡና። ልብ በሉ፣ ቡና እግዚአብሔር ከፈጠራቸው ፍጥረታት መካከል አንዱ ነው። ታዲያ ለምንድን ነው ቡና አንዳንድ ሰዎች ወይም ደግሞ ቅድም በተናገርኩት ድርሳነ አቡነ መብዓ ጽዮን ላይ፣ ዜና ስላሴ ላይ፣ ድርሳነ ጽዮን ላይ እንደ እርኩስ ተደርጎ የተቆጠረው ወይም ደግሞ ለሰይጣን እንደሚቀርብ መስዋዕት ተደርጎ የተቆጠረው ለምንድን ነው ከተባለ ቡናን ለመጥፎ ዓላማ የሚጠቀሙ ሰዎች ስላሉና ስለነበሩ ነው። ልብ በሉ። ለምን ለአምልኮ የሚጠቀሙ ሰዎች አሉ። ለጥንቆላ የሚጠቀሙ ሰዎች አሉ። ጠንቋይ ቤት በተለየ መልኩ አምልኮ ሲፈጸም ወይም ደግሞ ሰይጣን ሲመለክ ቡናን ይጠቀማሉ። ይሄ ጥፋት ታዲያ ማን ነው? ቡናን የሚጠቀሙ ሰዎች ጥፋት ነው እንጂ ቡና እርኩስ ነው፣ ቡና የተፈጠረው ለሰይጣን አምልኮ ነው ማለት አይደለም። ለሰይጣን አምልኮ ነው ማለት አይደለም። ለሰይጣን አምልኮ እግዚአብሔር ቡናን አይፈጥርም በምንም አይነት መልኩ። ሰይጣን እንዲመለክም አይፈቅድም እግዚአብሔር አምላካችን። ነገር ግን ሰዎች በተሳሳተ መንገድ፣ በተሳሳተ የአምልኮ ስርዓት፣ በተሳሳተ የሰይጣን ማታለልና መታለል ምክንያት ቡናን ለጥንቆላ፣ ለሰይጣን አምልኮ፣ ለጥንቆላ አምልኮ፣ ለባዕድ አምልኮ ይጠቀሙበታል። ታዲያ እነዚህ ሰዎች ቡናን ለጥንቆላ ተጠቀሙ፣ ለባዕድ አምልኮ ተጠቀሙ ማለት እኛ መጠቀም የለብንም ማለት አይደለም ነው የመጀመሪያ ሐሳብ። ምክንያቱም ለምሳሌ አንድ ሐሳብ እናንሳ። ሰይጣን በተለያየ መንገድ የተለያዩ ሰዎችን ይጠቀምባቸዋል። ለምሳሌ ሴት እህቶቻችን ላይ በተለያየ መንገድ ሰይጣን ይጠቀማል። ስለዚህ ሰይጣን የተጠቀመባቸው ሴት እህቶቻችን በጠቅላላ እርኩስ ናቸው ማለት አይደለም። ወንድ ወንድሞቻችን ላይ ሰይጣን ይጠቀምባቸዋል። እነዛ ሁሉ ወንድና የወንድ ዘር እርኩስ ነው ማለት አይደለም። ይሄ ብቻ አይደለም። ለምሳሌ ፍየል ሰይጣን ለአምልኮ ይጠቀሙበታል አይደለ? ጠንቋዮች ይሄ ጥቁር ፍየል እንዲህ ዳልቻ ምናምን እያለ የሚጠቀምበት አለ፣ የሰይጣን ለአምልኮ ማለት ነው። በግም ለአምልኮ የሚጠቀሙበት፣ ለጣዖት አምልኮ፣ ለጥንቆላ የሚጠቀሙበት ብዙ ሰዎች አሉ። ስለዚህ በግ አርደን መብላት እናቁም፣ ፍየል አርደን መብላት እናቁም፣ ዶሮ አሁን ለጥንቆላ ለአምልኮ የሚጠቀሙበት ብዙ ሰዎች አሉ። ስለዚህ ዶሮን መብላት እናቁም? No፣ አናቆምም። አምልኮ የሚፈጸምበትን ነገር ወይም የሚፈጽሙበትን ሰዎች እናወግዛለን፣ ይሄንን እንቃወማለን። በክርስቶስ ስም ይሄንን ስራቸውንና ሴራቸውን እናፈርሳለን። በተለየ መልኩ ደግሞ እኛ እግዚአብሔር የባረከው ነው፣ እግዚአብሔር የፈጠረው ፍጥረት ነው ብለን ባርከን ቀድሰን ደግሞ እንመገባለን ማለት ነው። እንደውም ብዙ አሁን detail በገባ ደግሞ ወደ ሌላ ነገር ይገባብኛል ነገሩ፣ ወደዛ አልገባም። ስለዚህ እንደ ፍጥረት አሁን ቡና እንደ ፍጥረት ለአምልኮ የሚጠቀሙበት የተወገዙ ናቸው። Just ግን እንደ ምግብና እንደ መጠጥ ለምሳሌ ምግብ ትበላላችሁ አይደል? ያው ሰዓት ሲደርስ እንዲህ ምሳ፣ ቁርስ፣ እራት እንደምንለው እንደምንበላው ግን normal አድርገው የሚጠቀሙና የሚጠጡ ሰዎች ምንም ችግር የለውም። ቤተክርስቲያንም ይሄንን አታውግዝም። በድርሳነ ጽዮን እንደዚሁም በአባ መባ ጽዮን በዜና ስላሴ ላይ የተጻፈው ሐሳብ ምንን የሚያመለክት ነው? ወይም ደግሞ ታምር ነው። ሁላችን ከዚህ በፊትም ተነጋግረናል። ታምራትን ስናነብ፣ ገድላትን፣ ድርሳናትን ስናነብ ሌሎችም መምህራን ይናገራሉ። በጥንቃቄ ነው ማንበብ ያለብን፣ በማስተዋል ነው ማንበብ ያለብን፣ በምንረዳው መንገድ ነው ማንበብ ያለብን እንጂ ቃላቱን ይዘን መዘንና አውጥተን የራሳችንን ሐሳብ በዛ በድርሳናቱ በገድላቱና በታምራቱ ማስረጽ የለብንም ይላሉ። ምክንያቱም ለምሳሌ አሁን ገድላትና ድርሳናቱን ሲተቹ የምናየው መናፍቃን ናቸው። ለምን ከተባለ ቃሉን እያዩ ነው። Just context ኡን ቃሉን ብቻ እያዩ እየመዘዙና እያወጡ ይሄ ማለት ይሄ ነው፣ ኦርቶዶክስ እኮ ቅዱሳንን ነው የምታመልከው፣ ስለ ቅዱሳን ነው የምታስተምረው ብለው የራሳቸውን መንገድ፣ የራሳቸውን ሐሳብ፣ የራሳቸውን አስተሳሰብ የሚያሰርጹ ብዙ ሰዎች አሉ። ስለዚህ ገድላትን ስናነብ በጥንቃቄ ሊሆን ይገባል። ታምራትን ስናነብ በጥንቃቄ ሊሆን ይገባል። ማን ተናገረው፣ ለማን ተናገረው? እንደውም መጽሐፍ ቅዱስም አንዱ የትርጓሜ መንገዱ ማን ተናገረው፣ ለምን ተናገረው፣ እንዴት ተናገረው፣ የት ቦታ ተናገረው፣ በምን ሁኔታ ላይ ተናገረው የሚሉት ሐሳቦች በቤተ ክርስቲያን መጻሕፍት ላይ የምንረዳባቸው መንገዶች ናቸው። ስለዚህ ስለ ቡናም የተጻፈው በእነዚህ ገድላትና ድርሳናት ላይ በዜና ስላሴ ላይ የተጻፈው ምንድነው? ጣዖትን ከሚያመልኩበት ሰዎች መንገድ ነው የተነገረው። ጣዖትን ከሚያመልኩበት፣ ቡናን ለጥንቆላ ከሚጠቀሙበት፣ ቡናን ለአምልኮ ከሚጠቀሙበት፣ ቡናን ለሰይጣን አምልኮ ከሚጠቀሙበት መንገድና አንጻር ነው እንጂ የተገናኘው። እኛ just normally እንደ ማንኛውም ነገር እንደምንጠጣው ተደርጎ የተነገረ እንዳልሆነ ልናውቅና ልንገነዘብ ያስፈልጋል ማለት ነው። ስለዚህ በደፈናው ቤተክርስቲያን ቡናን አታውግዝም። ሁለተኛ ደግሞ ባንጠጣ ጥሩ ነው ትላለች። ምክንያቱም ለሱስም ስለሚያጋልጥ ማለት ነው። ለሱስም ስለሚያጋልጥ እንደው ባንጠጣው የተሻለ ነው። ነገር ግን መጠጣታችን ኃጢአት ነው፣ ሰይጣን አምላኪዎች ነን ማለት እንዳልሆነ ልንገነዘብ ልናይ ያስፈልጋል ማለት ነው። የአልኮሉን መጠጥ የሚታየው በዚህ አይነት መንገድ ነው። በተለይም ደግሞ ይሄንን ስብከት በተለይም ስለ ቡና፣ ስለ መጠጥ እንደዚህ ሐሳቦች መጋቤ ብሉይ ወሐዲስ አባ ገብረ ኪዳን፣ ያው መምህር አባ ገብረ ኪዳን ታውቋቸዋላችሁ። ጥሩ አድርገው ትምህርት ሰጥተዋል። እሱን መለስ አድርጋችሁ ደግሞ እንድታዩ ያንን እጋብዛችኋለሁ ማለት ነው። የበለጠ እሳቸው ስላብራሩት ማለት ነው። አሁን በዚች በአጭር ደቂቃ እንደውም ረጅም ሰዓት ወስጃለሁ በዚህ ጉዳይ ላይና ምን እንትን የምንለው የምንረዳው ስላልሆነ ማለት ነው። ያልገባችሁ ካለ ያው እንጠያየቃለን ወደ በኋላ ካለቀ በኋላ ወይም በሌላ ጊዜ። ረጅም ሰዓት ስለወሰድኩኝ ወደ ሌላው ጥያቄ እንሂድ ዲያቆንዬ።
መልካም ቃለ ሕይወትን ያሰማልን፣ እግዚአብሔር አምላክ ያክብርልን። ድምጼ ይሰማላል? በ earphone ነው ምናልባት
አዎ ይሰማል።
ሰማለሁ።
አዎ ይሰማል።
መልካም እሺ። ሰፊ ማብራሪያ ነው የተሰጠው። ምናልባት በእንደዚህ አይነት ጉዳይ ድጋሚ ጥያቄ ይነሳል ብዬ አላስብም፣ ለተከታተለው ሰው ማለት ነው። ወደ 35 ደቂቃ ያክል ነው ጥያቄ የቆየው። መልካም ጥሩ ተብራርቷል። እሺ አሁን ወደ ቀጣይ ጥያቄ አልፋለሁ። የቀጣይ ጥያቄ ደግሞ ከብዙዎች የተላከልን ጥያቄ ነው። የተወገዙ ዝማሬዎችን ማድመጥ ወይም ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ስር የነበሩ ዘማሪያን የዘመሩትን ዝማሬዎች ማድመጥ ብናደምጥ ምን ችግር አለ ወይ? አብዛኞቹ ደግሞ ምናልባት ኦርቶዶክስ እያሉ ስላወጡት የዜማ መሳሪያውም ያው ነው፣ ግጥሙም ዜማውም ያው ነው። እነሱ ስለሆኑ የተወገዙት ስራቸውን ብንከታተል ብናደምጥ ምን ክፋት አለው በሚል ብዙዎች አሁን ድረስ የነ ዘማሪት ዘርፌ የነ ትዝታውን ዝማሬዎች ያደምጣሉና ይሄ ተገቢ ነው ወይ ከቤተክርስቲያን ትምህርት አንጻር? ስራቸውም እነሱም የተወገዙት ወይስ እነሱ ብቻ ተወግዘው ስራቸው ቀርቷል የሚል አይነት ሀሳቦች ይነሳሉና በዚህ ላይ አጭር ማብራሪያ ቢሰጥ።
እሺ መልካም። እንግዲህ ይሄ ሀሳብ ያው ብዙዎች የሚያነሱት ሀሳብ ነው። ብዙ አጨቃጫቂም ጉዳይ ነው። በዚህ ጉዳይ ላይ ቤተክርስቲያን ያለችው ነገር የለም። ያው እንደ ሀሳብ ነው ሀሳብን የምንሰጠው። ልክ ነው። የመናፍቃንን መዝሙር መስማት ትክክል አይደለም። የመናፍቃን ማለቴ መናፍቃን በሆኑበት ባሉበት ሁኔታ ላይ የተዘመሩ ዝማሬዎቻቸውን ያው ዝማሬ ባንለውም just እንድንረዳው ነው ይሄን ሀሳብ ማነሳው። መናፍቃን በሆኑበት በዘመሩበት መንገድ ዝማሬያቸውን ማንሳት ወይም መዘመር አይገባም ነው። መናፍቃን ሆነው የዘመሩትን ዝማሬ ማንሳት። ነገር ግን ከዛ በፊት ያሉትን ዝማሬዎቻቸውን የማንሰማበት ምክንያት ምንድን ነው የሚል ነው የመጀመሪያው ሀሳብ። ልክ ነው። ለምሳሌ አሁን ቤተክርስቲያን ውስጥ ዝማሬዎቻቸው ይዘመራሉ በአውደ ምህረት ጉባኤ ላይ፣ እንደዚሁም ደግሞ በተለያዩ በሰርክ ጉባኤ ላይ ያው ይከፈታሉ። እንትን እስከሚጀምር ድረስ የሰርክ ጸሎት ጀምሮ ወደ ስብከተ ወንጌል እስከምንገባ ድረስ በሬዲዮ በቴፕ ተከፍተው በድምጽ ማጉሊያ ተከፍተው ዝማሬዎቻቸው ይቀርባሉ። ኦርቶዶክስ እያሉ የዘመሩ ዝማሬ ማለት ነው። ምክንያቱም ዝማሬ የምንከለክልበት መንገድ አንዱ የመናፍቃንን መዝሙርና ዝማሬ እንዳንሰማ ቤተክርስቲያን የምትከለክልበት መንገድ ምንድነው? ዶግማውን የሚቃረን ነው ብላ ስለምታምን ነው፣ ወይም ደግሞ ዶግማውን ስለሚቃረን ነው። ለምሳሌ ለስም አጠራሩ ክብር ይግባውና ጌታችን ኢየሱስ ክርስቶስን አማላጅ ነው እያሉ የዘመሩትን መዝሙር መዘመር ያው መዝሙር የሚለው ጥያቄ ምልክት ውስጥ የሚገባ ሆኖ ማለት ነው። ጥያቄ ምልክት ውስጥ የሚገባ ሆኖ አማላጅ ነው እያሉ እርሱን የዘመሩበትን መንገድ ወይም ደግሞ የዘመሩትን መዝሙር እመቤታችን ቅድስት ድንግል ማርያምን በመቃወም የሚዘምሩት ዝማሬ፣ አሁንም ዝማሬው የሚለው ጥያቄ ምልክት ውስጥ እየገባ ነው፣ ያው እንድንረዳው ነው። እንዲህ ዘፈን ምናምን እያለን ከምናነሳ ይልቅ ያው እንድንግባባበት ብዬ ነው ዝማሬ የምለው። ዝማሬነቱን እኛ አንቀበልም እርግጥ። ስለዚህ በመናፍቃንም ውስጥ ሆነው ወይም ደግሞ ቤተክርስቲያን ሆነው የመናፍቃንን ትምህርት ተቀብለው የመናፍቃንን doctrine ና ዶግማ በሚያንጸባርቅ መልኩ የዘመሩት ዝማሬ ተቀባይነት የለውም፣ የተወገዘ ነው። የተወገዘ ነው። ለምሳሌ የበፊቶቹ ዲያቆን ማነው ከፍ ያለው ቱፋ የሚባል፣ አሁን እንኳን ጭራሽ ዲያቆን ነበረ ከፍ ያለው ቱፋ ታውቁታላችሁ ይመስለኛል። ከዛ በኋላ ተሐድሶ ሆነ። ከዛ ያው ተሐድሶና ፕሮቴስታንት አንድ ነው እርግጥ። ከዛ ፕሮቴስታንት ሆነ፣ ጭልጥ ብሎ ገባ። ከዛ ፓስተር ሆነ። አሁን ደግሞ ወደ ዘፈን ተመልሷል። ያው የፕሮቴስታንቲዝም መጨረሻ ወይም የተሐድሶ መጨረሻ ዓለማዊነት ነው። ይህንን ማወቅና መረዳት አለባችሁ። የዛሬ 7-6 ዓመት ይመስለኛል ይሄ ሰው ዲያቆን ነበረ። በዛ ሰዓት ላይ በዛ ጊዜ ላይ ማለት ነው ዲያቆን ነበረ። ከዛ በኋላ ዲያቆን እያለ ተወግዞ ከመውጣቱ አስቀድሞ መድኃኒታችን ኢየሱስ ክርስቶስን ክብር ይግባውና አማላጅ ብሎ ዘምሯል። አማላጅ ሆኖ ብሎ ዘምሯል። ይሄ ሰው ቤተክርስቲያን ውስጥ እያለ ነው አማላጅ ብሎ ክርስቶስን የጠራው። ለስም አጠራሩ ክብር ምስጋና ይግባውና ሎቱ ስብሐትና። ይሄ ሰው ቤተክርስቲያን ውስጥ እያለ ክርስቶስን አማላጅ ብሎ የዘመረውን መዝሙር መዘመር የለብንም፣ መዘመር የለብንም። ምክንያቱም ቤተክርስቲያን ውስጥ እያለ ይሄን መዝሙር ቢዘምርም የቤተክርስቲያንን ዶግማ፣ የመጽሐፍ ቅዱስን ትምህርት፣ የሐዋርያነ አበው Apostolic Fathers የምንላቸውን አባቶችን ትምህርት የሚቃወም የሚጣረስ ኢ መጽሐፍ ቅዱሳዊ የሆነ ኢ ዶግማዊ ኢ ኦርቶዶክሳዊ የሆነ ዝማሬ ስለሆነ ይህንን መዝሙር አንዘምርም። ነገር ግን ኦርቶዶክስ ውስጥ እያሉ ኦርቶዶክሳዊ ትምህርት፣ ሐዋርያነ አባዊ ትምህርት፣ መጽሐፍ ቅዱሳዊ ትምህርቱን የሆነውን ኦርቶዶክሳዊውን ዶግማ doctrine ሳይጥሱ ኦርቶዶክሳዊውን የዜማ መሳሪያዎችን ሳይጥሱ የዘመሩትን ዝማሬዎች ብንሰማና ብናዳምጥ ወይም ደግሞ ብንዘምረው ችግር የለውም። ምክንያቱም የተወገዙት ኑፋቂያዊ ትምህርታቸውና እነርሱ ስለሆኑ። መወገዝ ማለት በነገራችን ላይ መለየት ማለት ነው። ብዙዎቻችን መረዳት ያለብን ምንድነው? ለምሳሌ እናሰግድ ተወገዙ፣ ዘርፌ ተወገዘች፣ ሌሎችም በፊት የነበሩ መምህራን፣ ሊቃውንት፣ ዘማሪያን የነበሩ ተወገዙ ሲባል ከምዕመናን ህብረት ከክርስቶስ ኢየሱስ አካልነት ተለዩ፣ ተቆረጡ ማለት ነው። ተቆረጡ ማለት ነው። ቅዱስ ጳውሎስ እንዳለው የሚያወኳችሁን ቁረጡ እንዳለው፣ የሚያወካችሁን ቁረጡ እንዳለው ከቤተ ክርስቲያን ህብረት ተቆረጡ ማለት ነው። ተወገዙ ማለት። ስለዚህ የተወገዘው ኑፋቄያቸው ነው። የተወገዘው የሐሰት ትምህርታቸው ነው። ከቤተ ክርስቲያን ህብረት ከምዕመናን አንድነት የተለዩት እነሱ ናቸው። በምን ምክንያት? በስህተት ትምህርታቸው፣ በሐሰት አስተምህሯቸው ነው። በንስሐ የተመለሱ እንደሆነ ግን ብዙ ወንድሞች እኮ ተመልሰዋል። ለምሳሌ እነ ዘማሪ ሰሎሞን አቡበከር፣ እነ ዲያቆን እዝራ ወንድሞቻችን ተመልሰዋል አይደለ? ተመልሰዋል። ሲመለሱ ታዲያ በፊት በኑፋቄ መንገድ የዘመሩትን ዝማሬዎች አስተካክለው አርመው ነው የተመለሱት። የበፊት ዝማሬያቸውንም ደግሞ እየሰማን እያደመጥን አሁንም እየዘመሩት ነው ያሉት ወንድሞቻችን ማለት ነው ስለተመለሱ። ስለዚህ ቤተክርስቲያን ያወገዘችውና የምታወግዘው የስህተት ትምህርታቸውን፣ የስህተት አመለካከታቸውን፣ የስህተት አስተምህሯቸውን፣ የስህተት ዝማሬያቸውን፣ ዶግማዋን doctrine ኗን የሚጥሱትን፣ ቀኖናተ ቤተክርስቲያንን የሚጠሱትን፣ የሚቃወሙትን እንጂ ኦርቶዶክስ እያሉ የዘመሩትን ዝማሪያት አይደለም። Still እኮ እስካሁን የምንዘምራቸው እኮ አሉ አይደለ? የነ ዘርፌን አሁን አንዲት እረፍት አንዲት ሰላም የሚለውን የእመቤታችንን መዝሙር still እንዘምራለን። ዘማሪያን በአውደ ምህረት ይዘምራሉ። እናንተም ወንድም እህቶቻችን እንዘምራቸዋለን። እንደው ምናልባት ግን እሷ በዘመረችበት ቅላጼና በዘመረችበት መንገድ ወይም ደግሞ የዘመረችውን ነገር በሬዲዮ ከፍተን የእሷን ድምጽ ማለት ነው ላንሰማ እንችላለን፣ ላናዳምጥ እንችላለን። ወደ ስህተት ሊወስደን ይችላል በሚል መንገድ ካሰብነው ማለት ነው። ነገር ግን ዝማሬውን እንደ ግጥም፣ እንደ ዜማው፣ እንደ ቤተክርስቲያን ውስጥ እንደነበሩና እንዳሉ እንደዘመሩት ሁኔታ ስናየውና ስንመለከተው ግን መዝሙሩ ዶግማን የሚጥስ ካልሆነ፣ ቀኖና ቤተክርስቲያንን የሚጥስ ካልሆነ፣ የሚቃረን ካልሆነ በስተቀር ብንዘምረው ምንም ችግር የለውም የሚል ነው። ቤተክርስቲያንም በአውደ ምህረቷ በጉባኤዎቿ ማየት እንችላለን። ዩቲዩብ ላይ አለ፣ EOTC ቴሌቪዥን አለ፣ የቤተክርስቲያን ቴሌቪዥን ላይ አውደ ምህረት ዝማሬ ላይ በዚህም በማህበራዊ ሚዲያ ዘማሪያኑ ተወግዘው የወጡትን መዝሙር ሲዘምሩ እናያለን፣ እያሻሻሉ። እንደውም የነ ትዝታውን እኮ ሳይቀር የነ ትዝታውን አሁን እየተሻሻለ ዘማሪያን እየዘመሩት ነው። እየተሻሻለ ስል በሌላ ድምጽ፣ በሌላ የመዝሙር ቅላጼ፣ በሌላ ዘማሪ እየተዘመሩ ነው። ምክንያቱም የተወገዙት እነዚህ ሰዎች ናቸው እንጂ ዝማሪያቸው ስላልሆነ። ነገር ግን የዶግማ ስህተት ያለባቸውን የዶግማ ችግር ያለባቸውን ዝማሬዎች አንሰማም፣ አናዳምጥም፣ በአንደበታችንም አንናገራቸውም። የተወገዘ ትምህርት ስለሆነ ይሄ የዶግማ ስህተትና ትምህርት ያለበትን ማለት ነው። ስለዚህ በአጠቃላይ ማየት ያለብን ምንድነው? አንደኛ ከመወገዛቸው በፊት የነበረውን ዝማሬያቸውን መዘመር መናፍቅ አያሰኝም ነው የመጀመሪያ። መናፍቅ አያሰኝም። ቤተክርስቲያን በአውደ ምህረትም እየዘመረችባቸው ነው፣ በተለያዩ ጉባኤያትም እየዘመረቻቸው ነው ያነዛን ዝማሬዎች። ሁለተኛ ደግሞ ተወግዘው ከወጡ በኋላ የዘመሯቸውን ዝማሬዎች ደግሞ በፍጹም አንዘምርም፣ ስለነዛ ሰዎችም አናነሳም። ከተመለሱ ወደ ቤተክርስቲያን እንደ ሌሎች ወንድሞች ከተመለሱ ግን አብረውን ይዘምራሉ፣ አብረውን የቤተክርስቲያን አባላት የቤተክርስቲያን አካላት ይሆናሉ ማለት ነው። ከዚህ አንጻር መታየት አለበት የሚል ሐሳብ ነው ያለኝ። ዲያቆንዬ መቀጠል ትችላለህ።
መልካም፣ እሺ፣ እግዚአብሔር ያክብርልን። እሺ፣ ቀጣይ ጥያቄ ደግሞ ቀለል ያለች ጥያቄ ናት። አብዛኞቹ ጥያቄዎች ከስርዓት ጋር የተገናኙ ናቸው። ዛሬ ላይ ምንድነው ሴት ልጅ በጸሎት መክፈትና መዝጋት ትችላለች ወይ? መርሃ ግብሮችን ሴት ልጅ በጸሎት መክፈትና መዝጋት ትችላለች ወይ? ይህ ሲባል የሰንበት ትምህርት ቤት አገልግሎትን ሊሆን ይችላል። በ social media ላይም ባለው አገልግሎት ሴት ልጅ መርሃ ግብሮችን መክፈትና መዝጋት ትችላለች ወይ የሚል ሐሳብ ተነስቷል። ይሄ ሲነሳ ግን ምናልባት ዝም ብሎ አይደለም ይሄ ጥያቄ የመጣው። ብዙ ማህበራት አሉ ማለት ሴቶች ራሳቸው በጸሎት ከፍተው ራሳቸው የሚዘጉበት። ከዚህ ጋር በተያያዘ መዝጋትና መክፈት ብቻ ሳይሆን ምናልባት ቢዳሰስ ብዬ የማስበው አጋንንትም የማስወጣት እንቅስቃሴ ያለባቸው ማህበራት አሉ።
ሴት አጋንንትን እያስወጣች በ social media ማለት ነው። በተለይ በውጭው ዓለም በስደት ያሉት እነሱ ናቸው። ያው በአካባቢያቸው በአጠገባቸው ቤተክርስቲያንም ስለሌለ አባቶችንም ያው እዛው የማግኘት እድል ስለሌለ በዚህ በቴሌግራም ተደራጅተው ራሳቸው አጋንንትን እያወገዙ እየገሰጹ እንትን የሚንቀሳቀሱበት ማህበራት አሉና ከዚህ ጋር በተያያዘ የሴት ልጅ ለምንስ ነው ደግሞ በጸሎት ማትከፍተው ማታዘጋው የሚለውን በዛው ይነሳልና በዚህ ላይ ማብራሪያ ቢሰጥ።
እሺ፣ ባለፈው ከስብከት ጋር የተያያዘ የተወሰነ ሀሳቦችን አንስተናል። ትዝ ይላችሁ ከሆነ ሴት ልጅ ማስተማር ትችላለች ወይ ከሚለው አንጻር ውይይት አንስተን በዚህ ጉዳይ ላይ የተወሰኑ መልሶችን ሰጥተናል። እንደውም አንዱ ሴት ልጅ መስበክ የለባትም ማለት ብያለሁ። የተሰጣት መስበክ የተሰጣት የስራ ድርሻ ስላልሆነ ነው ብያለሁ። እንደውም አንድ ምሳሌ አንስቻለሁ። የሴት ልጅ የስራ ድርሻና ዓላማ እንደው በኔቸርም በተፈጥሮም ስንመለከት ዘር መቀበልና መጸነስ፣ መውለድ፣ ማጥባትና ልጅን ተንከባክቦ ማሳደግ ነው ብዬ ተናግሬያለሁ። ዘር መቀበሏ፣ መጸነሷ፣ ልጅን ተንከባክቦ ማሳደጓና ጡት ማጥባቷ ሴት ልጅን ከክብሯ አዋርዷታል፣ አሳንሷታል ማለት እንዳልሆነ ሁሉ ሴት ልጅ በአውደ ምሕረት መስበክ የለባትም። ሴት ልጅ ወንዶች ባሉበት ሁኔታ ላይ ባሉበት ጉባኤ ላይ ተነስታ መናገር የለባትም፣ ጸሎት መክፈት የለባትም ማለት ሴትን ልጅ ማሳነስ ማለት እንዳልሆነ ልንረዳ ያስፈልጋል። በተለይም አሁን ይሄ የፌሚኒዝም እንቅስቃሴ ያለበት ዘመን ነው፣ ሁላችን የምናውቅበት ዘመን። በተለይም ይሄ ፌሚኒዝም የሚባለው ብዙዎቹ የማይረዱት ጉዳይ አለ። ድብቅ ዓላማና ድብቅ ምስጢራዊ የምስጢራት ማህበር እንቅስቃሴ አራማጆች የሚያራምዱት ሁኔታ ነው። በነገራችን ላይ ፌሚኒዝም የሚባለው ፌሚኒዝም ሲባል እንደዚሁ በጠቅላላ ስናየው የሚመስለው ምንድነው? ሴት ልጅ ከወንድ እኩል ናት የሚል ሐሳብ ነው የሚያራምደው። ሴት ልጅ በራሷ ምንም ነገር ማድረግ ትችላለች፣ ሴት ልጅ በራሷ ምንም መስራት ትችላለች የሚሉ ሐሳቦችን ነው የሚያነሳው ፌሚኒዝም። Detail ጥናት ውስጥ ስገቡ የአንዳንድ መጻሕፍትን ማንበብ ችያለሁ፣ የውጮችንም መጻሕፍት ማለት ነው። የፌሚኒዝም ከሚባለው እንቅስቃሴ ጋር የተለያዩ ሴቶች እህቶቻችንን ቃለ መጠይቆች ለመስማት ሞክሬያለሁ። በተለይም ውጭ ያሉ አገር ውስጥም ያሉ እህቶች አሉ። በተለይም አይታችሁ ከሆነ single mom የሚሉ ሐሳቦች የሚነሱ ሁኔታዎች አሉ፣ በተለይ አርቲስቶች ጋር ማለት ነው። ያ ከፌሚኒዝም ጋር ከፌሚኒዝም እንቅስቃሴ ጋር የተገናኘ ነው። እንግዲህ ዋና ዓላማው 666ን በህዝቡ አእምሮና mind ውስጥ ማስረጽ ነው። ይሄ ዓላማ ውጩን ስታዩ ስትመለከቱት በጎ ዓላማ ነው። ሴት ልጅ ከወንድ እኩል ናት፣ ልክ ነው። ከወንድ እኩል ናት፣ ወንድ ሊበልጣት አይችልም፣ ልክ ነው። ምንድነው ወንድ ሊበልጣት አይችልም ሴት ልጅን? አዎ። ግን የተለያዩ የስራ ድርሻዎች አሏቸው። ይሄንን ማመንና መቀበል አለብን። ሴትና ወንድ እኩል ናቸው። አዎ እኩል ናቸው። ይሄን ማንም የካደ የለም። ቤተክርስቲያንም ከጥንት ጀምሮ አልካደችም። ወንድ ልጅ የሴት ልጅ ራስ ነው ሲል ቅዱስ ጳውሎስ፣ ከዛ በኋላ ደግሞ ወንድ ክርስቶስ ለቤተክርስቲያን ራሱን አሳልፎ እንደሰጠ ሁሉ ወንድ ልጅም ለሴት ልጅ ራሱን አሳልፎ ይስጣት በማለት እኩልነታቸውን ይናገራል መጽሐፍ ቅዱስ። በነገራችን ላይ የሴት ራስ ነው ብሎ አያቆምም። ወንድ ልጅ እንደ ራሱ አድርጎ ይውደዳት፣ ክርስቶስ ራሱን ቤዛ አድርጎ ለቤተክርስቲያን እንደሰጠ ቤተክርስቲያንን እንደወደደ መስዋዕት እንደሆነላት ወንድ ልጅም ለሴት ልጅ መስዋዕት ይሆንላት ራሱን ቤዛ አድርጎ ይስጣት ነው የሚለው ቅዱስ ጳውሎስ። እንደውም ወደ ማብራሪያው ስንገባ ማለት ነው። ስለዚህ እኩል ናቸው ሴትና ወንድ፣ እንደ አካሉ እንደ ሰውነቱ ነው ሊወዳት የሚገባ፣ አንድ ናቸው። እንደውም ዘፍጥረት ምዕራፍ 2 ላይ እንደሚናገረው ሴትና ወንድ አንድ አካል ይሆናሉ እንጂ ሁለት አይደሉም ነው የሚለው እግዚአብሔር በዘፍጥረት ትምህርቱ ላይ። ሴትና ወንድን ሲፈጥር ሴትን ልጅ ከወንድ አጥንት ሲያስገኝና ሴትን ልጅ ወደ ወንድ እግዚአብሔር ሲያመጣት አንድ አካል እንዲሆኑ ነው። አንድ አካል አንድ አምሳል እንዲሆኑ ነው። አንድ አካል ሆኑ ማለት ግን የተለያየ የስራ ድርሻ የላቸውም ማለት አይደለም። አሁን ይሄ ፌሚኒዝም እንቅስቃሴ አንዱ ስህተቱ አንድ አካል የሚለውን ወይም ባልና ሚስት እኩል ናቸው የሚለውን ወንድና ሴት እኩል ናቸው የሚለውን ሐሳብ የተለያየ የስራ ድርሻ የላቸውም ወደሚል ሐሳብ ነው የሚያመጣው። እንደውም እያላችሁ እያለፋችሁ ስትሄዱ ሴት ልጅ በራሷ ምንም ማድረግ ትችላለች ወደሚል ይሄድና ሴት ለሴት ጋብቻ ወደዛ ያልፋል። ከዛ ደግሞ እያለ እንደውም ሴት ልጅ ወንድ ልጅም ረዳት የወንድ ልጅ ረዳትነት አያስፈልጋትም፣ የወንድ ልጅ ረዳትነት አያስፈልጋትም ወደሚል ጽንፍ ይሄድና ሴት ልጅ ብቻዋን እንድትሆን ዘር እንዳትተካ ወደሚል ጽንፈኝነት ይሄዳል። ከዛ ደግሞ ወደ ግለ ወሲብ እንድትሄድ ደግሞ ያደርጋታል። ይሄ እንቅስቃሴ ፌሚኒዝም የሚባለው እንቅስቃሴ ማለት ነው። ፌሚኒዝም የሚባለው እንቅስቃሴ። ስለዚህ አብዛኛውን ይሄ አመለካከት ሴት ልጅ በአደባባይ ጸሎት ማስጀመር ትችላለች፣ አጋንንት ማስለፍለፍና ማስጮህ ትችላለች፣ በጉባኤ መስበክ ማስተማር ትችላለች የሚሉ ሐሳቦች ምንጫቸው ከዚህ ከፌሚኒዝም የመነጨ ነው። በነገራችን ላይ detail ጥናት ስታደርጉ ታውቁታላችሁ። እግዚአብሔር ከፈቀደም ወደፊት በማስረጃ እናወራበታለን። ጥንቃቄ የሚያሻው ስለሆነ ይሄ አውሮፓውያን መቼም ታውቃላችሁ፣ ሁላችሁም የማያመጡብን ነገር የለም። ያው ሁላችሁም ደግሞ ቴክኖሎጂው በእጃችሁ አለ፣ ማየት ትችላላችሁ። What is feminism ብላችሁ search ብታደርጉ detail የሆኑ ስለ ፌሚኒዝም እንቅስቃሴ የሚያራምዱ ሰዎች አብዛኛው የተመሳሳይ ጾታ ጋብቻ አፍቃሪዎች ናቸው። አብዛኛው እንቅስቃሴ ያለው ማለት ነው። የሴት ልጅ መብት ተሟጋች መስለው ይቀርቡና ክርስትናና እስልምና በተለየ መልኩ ሴትን ልጅ ዝቅ አድርገው እንደሚያዩ በማስመሰል፣ ያው ወደ እስልምናው detail አልገባም። ነገር ግን በክርስትናው ደረጃ ላይ ስናየው ሴትን ልጅ ዝቅ አድርገው እንደሚያዩ በማስመሰል የራሳቸውን ዓላማና የራሳቸውን አስተሳሰብ እያራመዱ ያሉበት ሁኔታና ጊዜ ነው ያለው። ስለዚህ ስለ ሴት ልጅ ስንናገር ዋና ማየትና መመልከት ያለብን የተለያየ ስራ ድርሻ አላቸው ነው ሴትና ወንድ። ቅድም ብያለሁ፣ የሴት ልጅ ድርሻዋ ዘር መቀበል ነው፣ መጸነስ ነው፣ ከዛ መውለድ ነው፣ ማጥባት የስራ nature natural የሆነ ወይም ተፈጥሯዊ የሆነ የስራ ድርሻ አላት። ወንድ ልጅ ደግሞ ዘር ማቀበል ነው። ከዛ በኋላ ለፍቶ ጥረ ግረ ብላ እንደሚለው እዛ ዘፍጥረት ምዕራፍ 3 ላይ ለፍቶ ጥሮ ግሮ ልጇን እስከምታሳድግበት ጊዜና ዘመን እስካለ ጊዜ ድረስ መመገብ ነው። ተፈጥሮም አሁን ለምሳሌ 6 ወር አሁን መስሪያ ቤት፣ የመንግስት መስሪያ ቤት፣ የግል መስሪያ ቤትም ተቀጥረው የሚሰሩ እህቶች እኮ 6 ወር ምናምን የሚፈቀድላቸው እኮ በመንግስትም በ international ደረጃም እኮ ልጃቸውን ማሳደግ ግዴታ ስላለባቸው ነው። ማጥባት ስላለባቸው ነው። ቤት ስለተቀመጡ ልጃቸውን ስላሳደጉ ግን ከወንድ ልጅ አንሰዋል ማለት አይደለም። This is ተፈጥሮ ነው፣ nature ነው። በቃ እግዚአብሔር የሰጣቸው የተፈጥሮ ሁኔታ ነው። እንደው በእንስሳቱም ስታዩ በእንስሳቱም ስትመለከቱ። ስለዚህ ወደ መንፈሳዊም ስንመጣ በስብከት ደረጃ በጉባኤ በተለይም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ባለፈውም አንስቼዋለሁ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ በተለያዩ መጽሐፍ ቅዱስ ክፍሎች ላይ ስንመለከት የሴት ልጅ በቤተክርስቲያን ውስጥ የሴት ልጅ ድርሻ መማር፣ ማዳመጥ፣ በዝግታ መኖር ነው። በዝግታ መኖር ነው። እንደውም ቅዱስ ጳውሎስ ይሄንን የሚናገርበት መንገድ አለ። ለምንድን ነው ይሄ የሆነበት ምክንያት? ሴት እንዳታስተምር የከለከለበትን ምክንያት በግልጽ ይናገራል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም፣ አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች ይልና ሔዋን ደግሞ መፈጠሯ ብቻ ሳይሆን ቀድማ የወደቀችው ሔዋን ናት ይላል። ሔዋን ናት ይላል። በተፈጥሮ ደረጃ በብሉይ ኪዳንም ዘመን ዘፍጥረት ምዕራፍ 2 ላይ የምናነበው ሴት ልጅ የዲያብሎስን ቃል ሰምታና አዳምጣ ዕፀ በለስን ቀጥፋና በልታ አዳምንም ያበላችው ወርቃ እንዲወርቅ ያደረገችው ሴት ልጅ ናት በ nature ደረጃ። ይሄ አሁን የሴት ልጅ ማሳነሳችን አይደለም። በነገራችን ላይ በእመቤታችን ደግሞ ሴት ልጅ ተነስታለች አይደለ? በሔዋን ውዳሴ ማርያም አባ ኤፍሬም ምንድነው የሚለው? በሔዋን የገነት ደጅ ተዘጋ፣ በድንግል ማርያም ደግሞ ተከፈተልን። ለምን? ሔዋን የዲያብሎስን ቃል ሰምታ አዳምጣ አትብሉ የተባለውን ዕፀ በለስ ቀጥፋ በልታ ለወንዱም አብልታ ገነት እንዲዘጋ አድርጋለች። በተቃራኒው ደግሞ ዳግሚት ሔዋን ይሄ second Eve ይላታል አባ ጀሮም እና ሄሬኔዎስ፣ ቅዱስ ሄሬኔዎስ second Eve ይሏታል፣ ዳግሚት ሔዋን ማለት ነው። ምን ይላል አባ ኤፍሬምም እንዳለው ሔዋን ያንን ውድቀት ስታመጣ እመቤታችን ድንግል ማርያም ደግሞ የመልአኩን ቃል ሰምታና አዳምጣ ይኩነኒ ባለች ጊዜ አካላዊ ቃል ወልድ ኢየሱስ ክርስቶስ የሕይወት ፍሬ የሆነውን ጌታ ኢየሱስን አስገኝታልናለች፣ በስጋ ማለት ነው። በስጋ አስገኝታልናለችና ጌታም ከእርሷ ተገኝቶ ገነትን ከፍቶልናልና ምግበ ስጋና ምግበ ነፍስ የሆነውን አምላክ አስገኝታልናለችና second Eve ዳግሚት ሔዋን እንላታለን ይላል። ዳግሚት ሔዋን እንላታለን በሴት ውድቀት መጣ፣ በሴት ደግሞ መነሳት መጣ ብለው በንጽጽር ያቀርባሉ። Detail እዛ ውስጥ አልገባም ነገሩ። ስለዚህ ሴት ልጅ ቀድማ ስለወደቀች፣ ሴት ልጅም ደግሞ ስለምትታለል፣ እንደው ተፈጥሯችሁን እህቶች ሁላችሁ ታውቃላችሁ መቼም ሴት ልጅ በጆሮ ነው ፍቅር የሚይዛት ይባላል። በጆሮ ትታለላለች ይባላል። ወንድ ልጅ በአይን ፍቅር ሲይዘው የሴቷን መልኳን፣ ቁንጅናዋን፣ ቁመናዋን፣ የተለያዩ አካላዊ የሆኑን ገጽታዋን ሊያይና ወንድ ልጅ ፍቅር ሲይዘው ወይም ደግሞ ሲሳሳት፣ በዝሙትም ሊሆን ይችላል ሲሳሳት፣ ሴት ልጅ ደግሞ ፍቅር የሚይዛት በጆሮዋ ነው። በጆሮዋ በመስማት በማዳመጥ ነው። ሴጣን የጣላት በማዳመጥ ስለሆነ ማለት ነው። Nature ም ነው ይሄ በነገራችን ላይ ይባላል። እንደው ሳይንስም የሚለው እንደዛ ነው። ሳይንስም የሚለው። ስለዚህ ሴት ልጅ አታስተምር ሲል ቀድማ ስለምትወድቅ ነው። የሰማችውን ነገር ልታስተላልፍ ስለምትችል፣ መልካም ይሁን በጎውን ልታስተላልፍ ስለምትችል አታስተምር በጉባኤ መካከል ይላል ቅዱስ ጳውሎስ። አስቀድማ እሷ ስለወደቀች፣ እሷ አስቀድማም ወድቃ አዳምን ስለጣለችው ይልና ለምንድን ነው አዳምስ የሚወድቀው? አሁን በጉባኤ ሴት ልጅ በማስተማሯ ምክንያት አዳም እንዴት ነው የሚወድቀው ስንል ደግሞ ቅድም ያመጣው ተፈጥሯዊ ሁኔታ ነው። ወንድ ልጅ በማየት በመመልከት ውበቷን፣ ተክለ ሰውነቷን፣ ቁመናዋን በማየትና በመመልከት ይወድቃል፣ ይስታል። ስለዚህ አንዲት ሴት ለምሳሌ አውደ ምሕረት ላይ ወጥታ ብታስተምር ብትሰብክ ያ ጉባኤ ላይ ያለው ወንድ የሚያየውና የሚመለከተው የውበቷን ነው፣ መልኳን ነው፣ የቁመናዋን የተክለ ሰውነቷን ማማርና ቁንጅናዋን ነው እንጂ የቃሏን ስብከት የወንጌሉን ትምህርት አይደለም። ስለዚህ እግዚአብሔር አስቀድሞ ሲያጠር፣ ቅዱስ ጳውሎስም አስቀድሞ ሲያጠር ምን አለ? ሴት ልጅ በጉባኤ አታስተምር ብሎ ተናገረ ማለት ነው። ብሎ ተናገረ። ስለዚህ እንድታስተምር አይፈቅድም። ወንድ ልጅ እንዳይወድቅና እንዳይሰናከል ከዛ አንጻርም የሚታይ ነው። ሌላው በጸሎት የምትከፍተው ሁኔታ ነው። እንግዲህ በጸሎት ያው ጉባኤ ላይ ሁላችን እንደምናውቀው አንደኛ ጸሎት የሚከፍቱት አባቶች ናቸው። አባቶች ካህናት ማለት ነው። ያው ደረጃ አለው፣ ሁሉ ነገር ደረጃ አለው። ካሉ ቅዱስ ፓትርያርኩ በጸሎት ይከፍታሉ ካሉ ማለት ነው። ያዙልኝ። ቅዱስ ፓትርያርኩ ከዛ ከሌሉ ደግሞ የሀገረ ስብከቱ ሊቀ ጳጳስ፣ ከሌሉ ደግሞ ያለው ሊቀ ጳጳስ ይከፍታል። ከሌለ ደግሞ ቆሞሳት፣ ከዛ ካህናት እያለ ወደ ታች ይወርዳል። ከዛ ደግሞ ካህናት ከሌሉ ዲያቆናት፣ ዲያቆናት ከሌሉ ወንዶች፣ ወንድሞች፣ አባቶች፣ ይቅርታ አባቶች፣ አባቶች ከሌሉ ወንድሞች፣ ወንድሞች ከሌሉ ደግሞ ጭራሽ ወንድ የሚባል ከሌለ አጠቃላይ እናቶች፣ እናቶች ከሌሉ ደግሞ እህቶች እያለ ነው በደረጃ የሚወርደው፣ በደረጃ የሚወርደው። ስለዚህ ጸሎት ላይ ወንዶች ባሉበት ሴቶች ጉባኤን አይጀምሩም፣ ጉባኤን አይባርኩም፣ ጉባኤን የመክፈቻ ጸሎትን አያደርጉም። ከሌሉ ግን exceptional ደግሞ አለ። ልብ በሉ፣ ክርስትና ማለት rigid መሆን አይደለም። ይሄ አክራሪነት አይደለም፣ አክራሪነት አይደለም። ምን ይሁን እስቲ አሁን ለምሳሌ የሆነ ጉባኤ ላይ እዚህ አሁን ለምሳሌ እዚህ ጉባኤ ላይ አሁን ሴት ብቻ ነው ያሉት እንበል፣ አንድም ወንድ የለም እንበል፣ አንድ መምህር የለም እንበል፣ በቃ any በቃ ጾታው ወንድ የሆነ ሰው የለም እንበል። ታዲያ ጉባኤውን ማን በጸሎት ይክፈት? ማን ይክፈት? ሴቶች እህቶች ነው ሊከፍቱ የሚችሉት፣ ሴቶች ብቻ ስላሉ ማለት ነው። ያለ ጸሎት መቼም ወደ ውይይት አይገቡም። ያለ ጸሎት መቼም ወደ መማር ማስተማር አይገቡም አይደለ? ስለዚህ ወንዶች በሌሉበት ከሆነ ቅዱስ ጳውሎስም እንዳለው በወንድ ላይ ልትሰለጥን አይገባም፣ በዝግታ ትማር እንዳለው ወንድ ካለ በዝግታ ትማራለች፣ ታደምጣለች፣ የቃሉን ወንጌል ትሰማለች፣ ታዳምጣለች፣ ጸሎቱን ትካፈላለች እንጂ ጸሎት አትከፍትም፣ በጉባኤ አታስተምርም፣ በጉባኤ አትናገርም። ጸጥ እንድትል ነው ቅዱስ ጳውሎስ የሚፈቅደው። ከሌሉ ግን ወንዶች exceptional ግን ከሌሉ ወንዶች፣ ልብ በሉ፣ ከሌሉ ወንዶች ጸሎትን ትከፍታለች፣ ሴቶች ስለሆኑ እዛ ጉባኤ ላይ ያሉት እዛ ህብረት ውስጥ በቤት ውስጥም ሊሆን ይችላል፣ በማህበራዊ ሚዲያ ሊሆን ይችላል። ምንም አይነት ወንድ ከሌለ ጸሎት ልከፍት ትችላለች ማለት ነው። ይህንን ማየት አለብን፣ መመልከት አለብን። ሁለተኛው ይሄ አጋንንትን ማውጣት ነው። ባለፈውም ብየዋለው፣ ትዝ ይላችሁ ከሆነ የሆነ group ላይ ያለ የኪዳነ ምሕረት ምናምን የሚል group አለ። አሁን block ም አድርገውኛል፣ የለውም እዛ group ላይ ምንድነው ሴቶች በከሌ ስም፣ በቅዱስ ሚካኤል ስም፣ በኢየሱስ ክርስቶስ ስም እንዲህ እንዲህ ውጣ እያሉ አጋንንትን በመገሰጽ ውስጥ ነበሩ። እዚህ ቴሌግራም group ላይ ነው፣ እንዲህ live ላይ ማለት ነው። ይሄ ትክክል አይደለም፣ የቤተ ክርስቲያን ቀኖናም አይደለም፣ ስርዓትም አይደለም። ለምንድን ነው ይሄን የምታደርጉት ባልኩ ጊዜ block አድርገው አስወጥተውኛል። ያው ብዙ ጊዜ እኛ ምንድነው ችግራችን? መስማት አንፈልግም፣ መስማት አንፈልግም። የራሳችንን ሐሳብ፣ የራሳችንን አመለካከት፣ የራሳችንን አስተሳሰብ ነው እያራመድን ያለ ነው። ብዙ ጊዜ በተለይ እዚህ ማህበራዊ ሚዲያ ላይ በጣም አስቸጋሪ ሁኔታ ላይ ያለንበት ጊዜና ዘመን ነው። እንግዲህ በመጽሐፍ ቅዱስም በቤተክርስቲያን ስርዓትም በቤተክርስቲያን ትምህርትም አጋንንትን ሲያወጡ የነበሩት እንደው ባለፈውም አንስቼዋለሁ በተወሰነ መልኩ፣ እንደው ብሉይ ኪዳንን ብትመለከቱ ሐዲስ ኪዳን ላይም ጌታ ኢየሱስ ክርስቶስ 12ቱ ሐዋርያትና 72ቱ ቅዱሳን አርድእት ሉቃስ ወንጌል ምዕራፍ 10 ላይ ስትመለከቱ የመረጣቸው በአጋንንት ላይ ስልጣን ሰጣቸው ብሎም የተናገረላቸው ወንዶችን ብቻ ነው። ወንዶችን ብቻ ነው። ያ ዓላማ አለው የሱ። ሴት ተንቃ አይደለም፣ ቅድም እንዳልኳችሁ፣ ወይም ሴት ልጅ አጋንንት ስለማይፈራት አይደለም፣ ስለማይንቀጠቀጥላት አይደለም። ነገር ግን ቅድም ባልኳችሁ ሁኔታዎችና ቅድም ባልኳችሁ ምክንያቶች በተለየ መልኩ ጌታ ለወንጌል አገልግሎት በአጋንንትና በሰይጣን ላይ ስልጣን የሰጣቸው ወንዶችን ነው፣ መርጦ ማለት ነው፣ ለይቶ ማለት ነው። ሴት ልጅ የራሷ በቤተክርስቲያን አገልግሎት ነበራት። እነ ሊዲያን ስታነቡ ቅዱስ ጳውሎስ መልእክቱን ጽፎ እንድታደርስ ልኳታል። የራሷ አገልግሎት አላት። እነ ሶሎሜም የራሳቸው አገልግሎት ነበራቸው፣ የራሳቸው የሴትነት አገልግሎት። እነ ማርያም መቅደላዊትም ሌሎችም እናቶች እህቶች በቤተክርስቲያን ያሉ ቅዱሳን ጻድቃን እነ ቅድስት አርሴማ ስናያቸው የራሳቸው አገልግሎትና ሁኔታ አላቸው። ስለዚህ በአጋንንት ላይ እንዲሰለጥኑ ስልጣን የሰጣቸው፣ አጋንንትን እንዲያወጡ ወንጌል እንዲሰብኩ በተለየ መልኩ ጌታም ስልጣን የሰጣቸው ወንዶችን ነው። ነገር ግን ወንዶች በሌሉበት ሁኔታ ላይ አሁንም exceptional አለ። ቅድም እንዳልኩት ወንዶች በሌሉበት ሁኔታ ላይ ለምሳሌ ቅድም ያልኳችሁ ማህበር ላይ ወንዶች ነበሩ፣ ብዙ ወንዶች ሲከላከሉ የነበረው ትክክል አይደለም ሲሉ የነበረው። ወንዶች በሌሉበት ሁኔታ ግን አጋንንትን መገሰጽ ይሄ ምንም ብዙም ክፋት የለውም። ለምን እነ ቅድስት ክርስቶስ ሰምራም አድርገውታል በቤተ ክርስቲያናችንም ማለት ነው። እነ ቅድስት አርሴማም እነ እመቤታችን ቅድስት ድንግል ማርያምም ሌሎችም ያደርጉታሉ። ነገር ግን ያም የሆነው ምንድነው? ወንድ በሌለበት ሁኔታ ነው መታየት ያለበት። ሌላው ደግሞ አጋንንትስ ማውጣት ለሁሉ ተሰጥቷል ወይ ነው። እንደው ወንድም ሲባል እኮ ሁሉ የወንድ ዘር በጠቅላላ አጋንንት ያወጣል ወይም አጋንንት ይገስጻል ማለት አይደለም። መቼም ታስታውሳላችሁ የአስቄዋስ ልጆች ሐዋርያት ስራ ስንት ላይ ነው? እስቲ ጥቅሱን ወደዚህ አምጡትና እናየዋለን። የአስቄዋስ ልጆች በኢየሱስ ስም እያሉ አጋንንትን ጳውሎስ በሚጠራው ነው እንደውም ያሉት። ጳውሎስ በሚጠራው በኢየሱስ ስም ከዚህ ሰው እንድትወጣ እናዛሃለን ባሉ ጊዜ እነዚህ ሰዎች ወንዶች ናቸው። በዚህ ጊዜ ያ ሰይጣን ምንድን ያለው? ጳውሎስ ማን ነው? ጳውሎስንም አውቀዋለሁ ኢየሱስንም አውቀዋለሁ እያለ አሳደዳቸው ነው የሚለው። ያ የሚያሳየን ምንድን ነው? በኢየሱስ ስም ስለተባለ ብቻ በድንግል ማርያም ስም ስለተባለ ብቻ አጋንንት እንደማይወጣ ነው የሚያሳየን። ታዲያ ምን ያስፈልጋል? ጸጋ ያስፈልጋል። Gift አለ። ቅዱስ ጳውሎስ እንዳለው በአንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታ ልዩ ልዩ ነው። ለአንዱ የአጋንንት የማውጣት፣ የመፈወስ፣ የመስበክ የተለያዩ ጸጋዎችን እግዚአብሔር ይሰጣል። ልብ በሉ፣ እግዚአብሔር ይሰጣል። የተለያዩ ጸጋዎች፣ የጸጋ ስጦታዎች አሉ። ለሰው ልጅ የተሰጠ የጸጋ ስጦታ አለው እንጂ ሁሉም አጋንንት የሚያወጣ፣ ሁሉም የሚፈውስ፣ ሁሉም በተለያየ ቋንቋ የሚናገር፣ ሁሉ የሚሰብክ፣ ሁሉ የሚያስተምር፣ ሁሉ ታምራትን የሚያደርግ ቢሆን ኖሮ ቤተክርስቲያን እርስ በርሷ ነበር የምትደበላለቀው። ስለዚህ ጸጋ አለ። ወንዶችም ሲባል ሁሉ ሰው አጋንንት ይገስጻል፣ አጋንንት ያወጣል ማለት አይደለም። ጸጋ አለ። አባቶች በሌሉበት ሁኔታ ደግሞ ሴቶች እህቶቻችን ሊጸልዩ ለዛ ሰው አጋንንት ላደረባት ሰው ሊጸልዩ ይገባል እንጂ በአጋንንት ምስክርነትና አጋንንትን በማስለፍለፍ ደግሞ ሊታለሉ አይገባም ነው። ሊታለሉ አይገባም። ምክንያቱም አጋንንት አታላይ ነው። በነገራችን ላይ እንዲህ እኮ ከሆነ መናፍቃን በየቴሌቪዥኑ የሚያስለፈልፉት በእርግጫ በካልቾ የሚያወጡት እኮ ልክ ነው ልንል እኮ ነው። እንደው ወደዛ detail ከገባን ያው ረጅም ሰዓት በእነዚህ ጉዳዮች ላይ እያሳለፍን ነው። ነገሩ ግን በተለየ መልኩ አጋንንት የማውጣት ስልጣን ያላቸው አሉ። እንደውም በተለየ መልኩ አባቶች ነው የሚለው። እንደውም ከወንዶችም ያዕቆብ መልእክት ምዕራፍ 5 ማንበብ ትችላላችሁ። መፈወስ፣ ደዌያትን መፈወስ፣ አጋንንትን የማውጣት ስልጣን፣ ዘይትን ቀብተው የማውጣት ስልጣን የቀሳውስት የአባቶች ነው። ከዛ እያለ ወረድ እያለ ሲመጣ ደግሞ ከሌሉ በጸሎት ወንድሞች እያለ እየወረደ ወንዶች ይሳተፋሉ። ከዛ ደግሞ እህቶች ወንዶች ከሌሉ እንዲህ እንዲህ እያለ በደረጃ የሚሄድ ነው። የየራሱ የስራ ድርሻ አለ በቤተክርስቲያንና እዚህ ላይ ጥንቃቄ ልናደርግ ይገባል። እንዲሁ በዘፈቀደ ኢቀኖናዊ በሆነ በሰይጣን ማታለል መንገድ እንዳንመላለስ። ቤተክርስቲያን የስርዓት ቤት ናት። በዋል በፈሰስ በዘፈቀደ group እየከፈትን እንዲህ የምናደርገው ነገር ለስህተትም ነው የሚያጋልጠን። ብዙ ስህተት ተሰርቷል ከዚህ በፊት በነገራችን ላይ እዚህ ቴሌግራም ላይ ብዙ ብዙ እንደውም ካህናት አባቶች ሳይሆኑ ካህናት ነን እያሉ ንስሐ ሲያናዝዙና ከአረብ ሀገር በተለይ ያሉ እህቶች ገንዘብ ሲወስዱ ሲሰርቁ የነበሩ ብዙ ሰዎች አሉ። ብዙ መምህራን እኛ የምናውቃቸው አሉ፣ እያታለሉ ማለት ነው። ዲያቆናትም መምህራንም ተራ ምዕመናንም የነበሩ ሰዎች አሉ። ብዙ እህቶችን ሲያታልሉ ንስሐ እንቀበላችሁ እያሉ ድምጻቸውን እየቀየሩ ብዙ ሲያሳስቱ የነበሩ ሰዎች አሉ። ይሄ መነሻ የሆነው ምንድነው? ቀኖናን በመጣስ ቤተክርስቲያንን ባለመስማት ባለማዳመጥ ለተለየ ስህተት እየተዳረጉ ነውና ጥንቃቄ ልናደርግ ይገባል። አረብ ሀገር ያሉ እህቶቻችንም ደግሞ እኛም በጸሎት እናስባቸው፣ ሁላችንም እዚህ ያለነው። በተለየ መልኩ ደግሞ እህቶችም ደግሞ ይጸልዩላቸው። ግን በተለየ መልኩ ውጣ አንተ እንትን አንተ ገስጫለሁ የሚለው ትክክልም አይደለም። ቀኖና ቤተክርስቲያንም እንዳልሆነ ልናውቀው ልንረዳው ያስፈልጋል። እንደው አለፍም ስንል እንደው በስልክና በዚህ በቴሌግራም የሚገሰጽ ሰይጣንስ እንደው ትክክል ነው ወይ የሚለው ራሱ እኮ ራሱን የቻለ ችግር እኮ ነው አይደለ? እንደው አጥማቂ ነን የሚሉ አንዳንድ ሰዎች በስልክ አውግዣለሁ፣ እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ ምናምን የሚሉ አሁን ኢ መጽሐፍ ቅዱሳዊ የሆኑ ልምምዶች፣ ኢ ቀኖናዊ የሆኑ ልምምዶች አሉ። ይህንን ተው ልንል የሚገባ። እንደዛ ከሆነ ግን ይሄ ልክ ነው ከተባለ ካልቾስ ልክ የማይሆንበት ምክንያት በቴሌቪዥን ገስጫለሁ እንዲህ እንዲህ የሚል ምክንያት ምንድን ነው? Spirit ነው አይደለ? መንፈስ ነው። ሰይጣን መንፈስ ነው፣ spirit ነው። ያ መንፈስ ደግሞ የሚገሰጸው በመድኃኒታችን በኢየሱስ ክርስቶስ ስም ሐዋርያቱ በነበሩበት ሰዓት ሐዋርያቱ በነበሩበት ጊዜ በፊት ለፊት እያዩ እየተመለከቱ ነው። ጌታም እኮ በወንጌል ስንመለከት አጋንንትን ሲያወጣ፣ ድውያንን ሲፈውስ፣ ለምጻሙን ሲያነጻ፣ ሽባን ሲተረትር፣ የተለያዩ ታምራትን ሲሰራ የነበረው በአካል ነው፣ በአካል ነው። አሁን ቴክኖሎጂ ስላለ በቴክኖሎጂ እንጠቀምና እንደዚህ እንደዚህ እናርግ ምናምን ማለት ያው ለወንጌል አገልግሎት ለመልካም ነገር እንጠቀምበታለን። የታመሙትን ጸሎት በማድረግ በተለያዩ መንገዶች እንጠቀማለን እና ይሄ ያልሆኑ ልምምዶች ውስጥ መግባት ትክክል አይደለም የሚል እምነት ነው ያለኝ። በተለይም ይሄ በፕሮቴስታንቱ ዓለም የተለመደ ነገር ስለሆነ ነው። አሁን በተለያዩ ቫይበር፣ ቴሌግራም ግሩፖች ስገቡ፣ ቲክቶክ ላይ ስገቡ ልቀቅ ብያለሁ እየተባለ ልሳን እንናገራለን እያሉ ብዙ ነገር የሚናገሩ ሰዎች አሉ። እንጸልይላችሁ እንዲህ እንዲህ እያሉ ሐሰተኛ ልምምድ የሚያደርጉ አሉና ወደ እነሱ እንዳንሄድ ጥንቃቄ አድርገን፣ ምክንያቱም ኦርቶዶክሳዊነት ልኬት ነው። ልክነት አለው፣ ልክ ገደብ አለው፣ ገደብ አለው፣ መስመር አለው። ዝም ብሎ በዋል በፈሰስ የምንራመድበት እምነት አይደለም። ኦርቶዶክሳዊ ክርስትና መጽሐፍ ቅዱሳዊ ነው፣ ሐዋርያነ አባዊ ነው። ሊቃውንት የተረጎሙት ያብራሩት ያመሳጠሩት እምነት ነውና በልክ እንድንሄድ ያስፈልጋል ማለት ነው። ረጅም ሰዓት ወስጃለሁ። ዲያቆንዬ መቀጠል ትችላለህ ማለት ነው።
መልካም ቃለ ሕይወትን ያሰማልን መምህር፣ በእውነት ሰፊ ማብራሪያ ነው። በስደት ላሉት ደግሞ በተለይ ወሳኝ ነው ብዬ አስባለሁ። ምክንያቱም አብዛኛ ቢያንስ ከ80% በላይ በሚባል ሁኔታ በስደት ያሉ በእንደዚህ አይነት ማህበራት ውስጥ ነው ያሉት። አጋንንት እናስወጣለን በሚሉ ሴቶች አይነት ሌሎች በዛ ውስጥም ብዙ ዝርዝሮች ይኖራሉ። ከመቁጠሪያ ጋር ተያይዞም እንዴት ነው መቁጠሪያን መጠቀም ያለብን በቤተክርስቲያን አገልግሎት በስግደትም ጋር ተያይዞ ሌላም ጊዜ በሰፊው እንመጣበታለን። ለጊዜው ግን ይሄ ሰፊ ማብራሪያ ነው፣ በተለይ አጋንንት ከማውጣት ጋር ተያይዞ የተሰጠው። መልካም እሺ፣ እንቀጥላለን። አባታችን መሀል አሉ። አባታችን እንግዲህ ይቅርታ እንኳን ደህና መጡ። ከኋላ ነው የገቡት ይመስለኛል። ቆሞስ አባ ፍሬ ሰንበት እንኳን ደህና መጡ። እሺ ኔትወርክ
እንኳን ደህና ቆያችሁኝ። ሰላም አመሻችሁ የእግዚአብሔር ቤተሰቦች እንደምን አላችሁ?
እግዚአብሔር ይመስገን አባታችን እንኳን ደህና መጡ።
አዎ ኔትወርክ ትንሽ ያው ይቆራረጣል። ያው እንትኑ ዋይፋዩ ትንሽ ራቅ ብሎ ስለሆነ እንኳን ቆያችሁኝ። እግዚአብሔር የተመሰገነ ይሁን። ሰላም ነኝ።
መልካም አባታችን። መምህራችን ያው ገብተው እንግዲህ ለጥያቄዎች ከዚሁ ከ member ኦች ለሚነሱ ጥያቄዎች እንደተለመደው መልስ እየሰጡ ነው። እርስዎም ይመስለኛል ያው ተከታትለዋል ያለውን ሁኔታ፣ ይባርኳቸው። እስኪ እንቀጥላለን።
አባታችን ይፍቱኝ ይባርኩኝ።
እሺ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ቤተሰብ ሰላም አሉ መምህር?
እግዚአብሔር ይመስገን። አሜን አሜን። አባታችን አሜን። እንዴት አሉ እርሶ?
እኔ እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ቸርነት እንደ እናታችን እንደ ቅድስት ድንግል ማርያም እንዲሁም እንደየክብራቸው እንደ ቅዱሳን መላእክት ምልጃና ጸሎት በምሕረቱ በቸርነቱ እስካሁን ጠብቆኝ እዚህ ደርሻለሁ። እግዚአብሔር የተመሰገነ ይሁን።
አሜን አሜን። አባታችን አሜን። በረከቶት ይደርብን።
እግዚአብሔር ጸጋ ከእናንተ ጋር ይሁን።
አሜን። አባታችን እስኪ ከስር እንዴት ነው እየተከታተላችሁ ነው? እስኪ ወይ ይቀጥል እያላችሁ ጻፉ። እስኪ ሁላችሁ ተሳተፉ ከስር ማለት ያው እያደመጣችሁ መሆናችሁን የምናውቀው mute ስለሆናችሁ በጽሁፍ ስለሆነ ይቀጥል እንዴት ነው? እስኪ ሀሳብ ስጡ ከስር። ያው መምህሩም እያዩ ስለሆነ ከስር እስኪ እየተማራችሁበት እያነጻችሁ እየተመለሰላችሁ ከሆነ ጥያቄ ተሳትፎ አድርጉ። ሁላችሁ ከስር ጻፉ። መልካም። ያው መምህር እንግዲህ እያዩ ነው፣ ብዙዎች እየጻፉ ነው። ስለዚህ እየተከታተሉ ነው ማለት ነው። እንቀጥላለን ማለት ነው። ከሰዓት አንጻር ግን ምናልባት ሁለት ጥያቄዎችን ነው ልናይ የምንችለው ሰዓት ስለሌለ ያው ማብቂያ ሰዓት ቋሚ 5 ሰዓት ነው። እንግዲህ አሁን ወደ 4:30 ተጠግቷል። ሁለት ጥያቄዎችን እናያለን። ያው የዝማሬም ሌላም ደግሞ ሀሳብ የምንቀበልበትም ሰዓት ስላለ ከሜምበሮች ማለት ነው በዛሬው አገልግሎት በዛሬው ትምህርት ያገኙትን ሀሳብ የምንቀበልበትም ጊዜ ስላለ ከዛ አንጻር እንግዲህ ከይቅርታ ጋር በቀጣይ ሳምንት እግዚአብሔር ቢፈቅድ የላካችሁልን ጥያቄዎች ደግሞ ይመለሳሉ። ሌላው ደግሞ ዛሬ የላካችሁልን ጥያቄ ዛሬ አይደለም የሚመለሰው። አሁን inbox ብዙ ጥያቄዎች ልካችኋል። ቀጣይ ሳምንት ነው የሚመለሰው። አሁንም ምናልባት በውስጣችሁ የሚመላለሱ ጥያቄዎችን ለ admin ኦች ላኩ። እዚህ መለጠፍ አይቻልም። እዚህ በውስጥ ነው inbox መላክ የምትችሉት። ላኩ። ቀጣይ ሳምንት ለእግዚአብሔር መልካም ፍቃድ ቋሚ መርሃ ግብራችን ስለሆነ የጥያቄና መልስ አርብ አርብ ይመለስላችኋል ማለት ነው። መምህር ልቀጥል።
መልካም። እሺ ዲያቆን እየቀጥል ያው አባታችን እያሉ እኛ ደካሞቹ መናገርም ማውራትም መልካም ባይሆንም የአባታችን ፈቃዳቸው ከሆነ መቀጠል እንችላለን።
መልካም እሺ። ይህን ጥያቄ አንድ እህታችን ናት እንዲሁ በስፋት አብራርታ ነው እንደው ጽፋ የጠየቀችው። እሱ ምንድነው ማለት ከክፍለ ሀገር ነው የመጣችው እና አሁን በስደት ዓለም ነው ያለችው እና ትምህርቶችን በደንብ ትከታተላለች። ከዛም በኋላ እንግዲህ እዛም በምትናገር ሰዓት ማለት አሁን ላይ ያው በ social media ው በደንብ እንቅስቃሴ አለ። በደንብ በተለይ ሚስጥራት ዶግማ ላይ አሁን እነ አክሊል የሚሰጡት ትምህርት እነ ዘማርያም የሚሰጡት ትምህርቶች በጣም ገና ትውልዱ እያወቀ ነው ያለው ገና ዶግማ ምን እንደሆነ ራሱና እነዚህ ትምህርቶች አሁን በእውቀት እየተሞላ ስለሆነ ትውልዱ ይህንን በሚነግሩ ሰዓት እዛ አካባቢ ያሉ ሰዎች ማለት ነው ገጠር አካባቢ ከየት ነው እንደዚህ አይነት ትምህርት የምትማሩት? ማለት ጥሩ ነው ትምህርቱ፣ ግን የሚያስተምሩት መምህራን ኦርቶዶክሳዊ ናቸው ወይ የሚል ጥያቄ ትጠየቃለች እህታችን። ስለዚህ የምንማረው ትምህርት የሚያስተምሩ መምህራኖች ኦርቶዶክሳውያን መሆናቸውን መለኪያው ምንድን ነው የሚል ጥያቄ ነው። ኦርቶዶክሳውያን መሆናቸውን መምህራኖችን በምንድን ነው የምንለካው? አሁን social media ላይ ያሉትንም ጨምሮ ማለት ነው። እንዴት ነው ኦርቶዶክሳዊ መሆናቸውን የምናውቀው ይላል ጥያቄው።
እሺ ዲያቆንዬ አመሰግናለሁ። ጥሩ ጥያቄ ነው። በተለይም ደግሞ አሁን ከበግ ጋር የተቀላቀሉ ተኩላዎች ባሉበት ዘመንና ጊዜ እንደዚህ አይነት ጥያቄዎችን ማንሳት መልካም ነው ብዬ አምናለሁ። ምክንያቱም ምንድነው ያው ብዙ ሰዎች በፊትም ተሐድሶ መናፍቃን ፕሮቴስታንት ሆነው ብዙዎችን ይዘውብን የሄዱት በዚህ በአውደ ምሕረትም በማህበራዊ ሚዲያም ጭምር ነው። በነገራችን ላይ ዋትሳፕም ቴሌግራምም ማለት ነው። በዛ ሰዓት እርግጥ ቲክቶክ አልነበረም። በዋትሳፕም በቴሌግራምም ብዙ ሰዎች ወደ ምንፍቅናው ዓለም የሄዱት ቀሚስ አጥልቀዋን፣ መስቀል አድርገዋል፣ ጥምጣም ጠምጥመዋን፣ ቆብ አድርገዋል። መምህራን ናቸው፣ ዲያቆናት ናቸው፣ ካህናት ናቸው። የቤተ ክርስቲያኒቱን ልብስ ለብሰዋል በሚል ወይም ደግሞ የቤተ ክርስቲያኒቱ የምትጠቀምባቸውን ማዕረጎች ቀጽለዋን ይዘዋል ከስማቸው መጀመሪያ ላይ አድርገዋል። የሰንበት ተማሪዎች ናቸው። መንፈሳዊ ኮሌጅ ላይ ዲግሪ ይዘዋል፣ ዲፕሎማ ይዘዋል፣ ተመርቀዋል በሚል ነው ብዙዎቹ ብዙዎችን ሰምተው ለብዙ ኑፋቄ የተጋለጡት ማለት ነው። ያው ብዙዎቹን እናውቃለን። እንደውም አሁን ሰሞኑን ጌታቸው የተባሉ ሰው እዛ ቲክቶክ ላይ ኦርቶዶክስ ነኝ እያሉ ካባ አጥልቀው በተለይም እናኬ መልስ የሰጧቸው ሰው አሉ። እርግጥ በፊት ቅድስት ሥላሴ መንፈሳዊ ኮሌጅ መምህር ነበሩ። እኔንም አስተምረውኛል። Pastoral theology ይሄ ትምህርተ ኖሎት የሚባለውንና ግሪክኛ ግሪስ የምንለው ይሄ ጽር የምንለው ቋንቋን አስተማሪ ነበሩ እዛ ኮሌጅ ውስጥ። ከዛ ያው በምንፍቅና ይጠረጠሩ ነበረ። ቤታቸውም ተሐድሶችን ያሰለጥኑ ነበረ። ብዙ ጥናት ተደርጎባቸው ነው እዛ ፒያሳ አካባቢ ነው ቤታቸው የነበረው። መረጃ ተገኝቶባቸው በመጽሐፍም ጽፈው መጨረሻ ላይ ከቤተ ክርስቲያን ህብረት ከምዕመናን አንድነት ተገለው 2010 ይመስለኛል የተባረሩት ወይም የተገለሉት፣ ያው የተቆረጡት ቁረጡት እንዳለ ቅዱስ ጳውሎስ እና ከቤተ ክርስቲያን ከወጡ በኋላ still አሁንም ኦርቶዶክስ ነኝ ብለው ነው የሚናገሩት። እኔ በቀደምም ቲክቶክ ላይ ገብቼ ብዙ ነገርም ሀሳብም ለማንሳት ሞክሬ ነበር live እሳቸው ጋር ማለት ነው። እንግዲህ ኦርቶዶክስ ነኝ የሚሉት ካባ አድርገዋል፣ መስቀል አድርገዋል፣ መምህር ነኝ ብለው ነው፣ ጌታቸው ነው ስማቸው፣ መምህር ነኝ ብለው ነው ብዙዎችን የሚያሳስቱ። ብዙ መጻሕፍትን ከጀርባቸው ደርድረው ነው የሚያወሩት የሚናገሩት። Still እስካሁን ድረስ ደግሞ ኦርቶዶክስ ነኝ ብለው ነው የሚናገሩት። እኚህን ሰው ኦርቶዶክስ መሆን አለመሆናቸውን፣ ኦርቶዶክሳዊ መምህር መሆናቸውን ወይም አለመሆናቸውን በምንድን ነው የምናረጋግጠው የሚለው በትምህርታቸው ነው። በትምህርታቸው ነው። ሌሎች ወንድሞችም ሌሎች መምህራንም መምህራን መሆናቸውን የምናረጋግጠው በትምህርታቸው ነው። በትምህርታቸው ነው። እንደውም አንዳንዴ ኦርቶዶክስ አይደለም የሚለውን መስፈርት የምናነሳው በማይሆን መንገድ ነው። አንደኛ በስመ አብ ብሎ አልጀመረም የሚል ነው። አሁን ብዙዎቹ በስመ አብ ብሎ ስላልጀመረ ኦርቶዶክስ አይደለም ብለው የሚያነሱ ሰዎች አሉ፣ የሚከራከሩ ሰዎች። ልክ ነው። አንዱ የኦርቶዶክሳዊነት የጸሎትም የትምህርትም የጉባኤም የስብከትም መጀመሪያ በስመ አብ የሚለው ቃል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የምንለው ቃል ነው። ልክ ነው። ይሄ ድርድርም ጥርጥርም የለውም። ነገር ግን አንዳንድ ጊዜ በዚህ በማህበራዊ ሚዲያ ላይ ስንገባ ለውይይት በስመ አብ የሚለውን ቃል አልለመድነውም። አልለመድነውም ማለት መናፍቅነን ማለት አይደለም። ለምሳሌ እኔ አሁን ረጅም ጊዜ እዚህ ማህበራዊ ሚዲያ ላይም በቴሌግራምም በዋትሳፕም ቆይቻለሁ። ቢያንስ 5 ዓመት አካባቢ ማለት ነው። 5-6 ዓመት አካባቢ ቆይቻለሁ። ከመናፍቃኑ ጋርም ስወያይ ከአሕዛብም ጋር ስወያይ ወይም ደግሞ እንዲሁ እንዳጋጣሚ ወንድሞች እየተወያዩ ስገባ በስመ አብ ብዬ አልጀምርም። ያ ምን ማለት ነው? ኦርቶዶክሳዊ አይደለሁም ማለት አይደለም። በነገራችን ላይ ምንድነው? ልማድ ነው። ልማድ ማለት አለብኝ ግድ ነው። ማለት የለብኝም ልክ ነኝ እያልኩ አይደለም። በነገራችን ላይ አለማለቴ ልክ ነው እያልኩ ሳይሆን ማለት አለብኝ። ነገር ግን እንዳጋጣሚ አሁን ለምሳሌ እዚህ ወንድሞች እህቶች ስታወሩ ስንጨርስ አሁን የምንወያያቸው ውይይቶች አሉ። ስገቡ በስመ አብ ብላችሁ አብዛኞቻችሁ አትጀምሩ። ያ ማለት እኮ ኦርቶዶክሳዊ አይደላችሁም ማለት አይደለም። ክርስቲያን አይደላችሁም ማለት አይደለም። ልክ ነው። ጸሎት ስንጀምር፣ ውይይት ስንጀምር፣ መንፈሳዊ ነገሮችን ስንጀምር፣ ስንበላ፣ ስንጠጣ፣ ስንነሳ any time ላይ በስመ አብ የሚለውን ቃል ማንሳት አለብን። የስላሴን ስም ስመ ስላሴን መጥራት አለብን። ይሄ ድርድር ውስጥ የሚገባ ጉዳይ አይደለም። ግን ማህበራዊ ሚዲያ ላይ የተለመደው ውይይት ላይ ስንገባ እንዳጋጣሚ ከመናፈቃኑ ጋር በሌላም መንገድ ስንወያይ ትምህርት ስንጀምር እንደ ወጥ ያልሆነ ትምህርት ካልሆነ በስተቀር ለምሳሌ ነገረ ማርያም፣ ነገረ ቅዱሳን፣ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት የቤተ ክርስቲያን፣ የመጽሐፍ ቅዱስ ትርጓሜን ካልሆነ በስተቀር በስመ አብ ብለን አንጀምርም። እንዲህ ወጥ ያልሆነ ትምህርት ካልሆነ በስተቀር እንደ ውይይት ስንገባ ጥልቅ ብለን ነው የምንገባው ወደ ውይይቱ። ከዛ አንጻር በስመ አብ አለማለት እነዛ ወንድሞች እነዛ መምህራን መናፍቃን ናቸው ማለት አይደለም። በስመ አብ ደግሞ ብለው የሚጀምሩ ሁሉ ደግሞ ኦርቶዶክሳውያን ናቸው ማለት አይደለም። በምንድን ነው የምናረጋግጠው? እንደገና አለባበስ፣ ሁለተኛ አለባበስ ነው። አለባበስ አሁን ነጠላው የሚያጨቃጭቅ ጉዳይ ነው። አንዱ ብዙዎቹ ሲጨቃጨቁበት የነበረውን ጉዳይ ነው። እዚህ ስም አላነሳም፣ እርግጥ አልጠቅስም። ነጠላ ነው። አሁን ነጠላ ማድረግ ልክ ነው፣ የቤተክርስቲያን መገለጫ ነው። መገለጫ ነው። የመምህራንም የምዕመናንም የአባቶችም የሌሎችም ነጠላ ሊሆን ይችላል፣ ቀሚስ ሊሆን ይችላል፣ ካባ ሊሆን ይችላል፣ ጥምጥም ቆብ ሊሆን ይችላል። የተለያዩ የቤተክርስቲያን ንዋያተ ቅድሳትን አልባሳትን መልበስ የቤተክርስቲያን መገለጫና ምልክቷ አይከኗ ነው፣ ምልክቷ ነው፣ መገለጫዋ ነው። የመምህራንም ኦርቶዶክሳዊ ሰውም መገለጫና ምልክት ነው። ነገር ግን ያንን ማድረግ ደግሞ ያረገው ሁሉ ደግሞ ትክክል ነው መምህር ነው ደግሞ ማለት አይደለም። ቅድም እንዳልኳችሁ ነው። አሁን ጌታቸው የሚባሉ ሰው የሚለብሱት ካባ አድርገው ምን ብለው ነው? እኛ አሁን የሚያስተምሩት ትምህርት ኦርቶዶክሳዊ አይደለም። ልብሳቸው ግን ኦርቶዶክሳዊ ነው። እነ ጽጌ ስጦታውን ስናይ ጠምጥመው ነው፣ ካባ አድርገው ነው ኑፋቄ የሚያስተምሩት። እነ ሙሴ መንበሩን ስናይ ካባ አድርገው በስመ አብ ብለው ጀምረው ነው ኑፋቄ የሚያስተምሩት። ስለዚህ ልብስ የለበሰው ሁሉ or በስመ አብ ያለ ሁሉ ኦርቶዶክሳዊ አይደለም፣ ኦርቶዶክሳዊ አይደለም። በስመ አብ ያላለ ሁሉ ደግሞ ልብስ ያለበሰው ሁሉ ደግሞ መናፍቅ ነው፣ ኦርቶዶክስ አይደለም ማለት እንዳልሆነ ልንረዳ፣ ልናውቅ፣ ልንገነዘብ ያስፈልጋል ማለት ነው። የመጀመሪያ እንድናየው ነው ጀነራል አድርጌ ያነሳሁት። ሌላው አስተምህሮ ነው የሚወስነው። ልብ በሉልኝ፣ አስተምህሮ ነው የሚወስነው። ቤተክርስቲያን የራሷ አስተምህሮ አላት። በምን እንለያለን? እነዚህ ሰዎች ቲክቶክ ላይ ማህበራዊ ሚዲያ ላይ የሚያስተምሩ ሰዎች ትክክለኛ ትምህርት እንደሚያስተምሩ በምን እንለያቸዋለን ከተባለ ባስተምሯቸው፣ በቃላቸው፣ በንግግራቸው፣ በትምህርታቸው ነው። በትምህርታቸው ነው። አሁን አንዳንዱ ኢየሱስ ካለ መናፍቅ ነው የሚል አስተሳሰብ ያለው ሰው አለ። ትክክል አይደለም። ኢየሱስ የቤተ ክርስቲያናችን መሰረት ነው። የቤተ ክርስቲያናችን ጣራና ጉልላት መሰረቷ፣ የቤተ ክርስቲያን አካል የሆነው የቅዳሴዋ፣ የዝማሬዋ፣ የስብከቷ ማዕከል የሆነው፣ የመስዋዕቷ ማዕከል የሆነው፣ መስዋዕቷ ጭምር የሆነው ኢየሱስ የሚለው ስሙ ነው አይደለ? በየወሩ በስድስት የምናከብረው በስድስት ብቻ አይደለም፣ ከዓመት እስከ ዓመት የምናመልከው የምናከብረው ኢየሱስ የሚለው ስሙን ነው። ከአብ ከመንፈስ ቅዱስ ጋር የምናመልከው ኢየሱስ ያለ ሁሉ ደግሞ መናፍቅ ነው ማለት አይደለም። ይሄ እዚህ ላይም ጥንቃቄ ማድረግ አለብን። መልክዓ ኢየሱስ የሚባል መጽሐፍ አለ በቤተ ክርስቲያናችን። ኢየሱስ እየተባለ የሚመሰገንበት የሚመለክበት የተለያዩ የጸሎት ስርዓቶች አሏት ቤተክርስቲያን። ስለዚህ ኢየሱስ ደግሞ ማለት ወይም ኢየሱስ ብሎ ደግሞ የጠራ ሁሉ መናፍቅ ነው ማለት አይደለም። መናፍቅ ነው ማለት አይደለም። አስተምህሮ ኢየሱስ ካለ በኋላ ይሄ ሰውዬ አስተምህሮ ምንድነው? ምንድነው ታዲያ የምንለየው በምንድነው? የቤተክርስቲያንን መሰረታዊ ትምህርት በማወቅ እንዲህ እንዲህ ብዬ አሁን መዘርዘሩ ሰፊ ጊዜ ወስዳለሁ። ያው ወንድማችንም 5 ሰዓት ያበቃል ስላለ detail አሁን detail ውስጥ ብገባ በጣም ሰፊ ነው። ኦርቶዶክሳዊ መምህር ምን አይነት መገለጫ፣ ምን አይነት ሐሳብ ነው፣ ምን አይነት አመለካከት ነው፣ ምን አይነት አንደበት ነው፣ ምን አይነት ልሳን ነው ያለው የሚለውን ሐሳብ የምናየው የቤተክርስቲያንን ትምህርት ጠንቅቀን ስናውቅና ስንረዳ ነው። ስናውቅና ስንረዳ ነው። በተለየ መልኩ አምስቱ አዕማደ ምስጢራትን ቤተክርስቲያን ምን ብላ ነው የምታስተምረው? ምን ብላ ነው የምታስተምረው? ምስጢረ ስላሴን፣ ምስጢረ ስጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሳኤ ሙታንን ምን ብላ ነው የምታስተምረው ብሎ ቤተክርስቲያን ተገኝቶ ዶግማዋን ማወቅና መረዳት። ስለዚህ አንድ መምህር ቲክቶክ ላይም ሆነ ቴሌግራም ላይ ማህበራዊ ሚዲያም ላይ አውደ ምህረትም ላይ ሲያስተምር፣ ሲናገር፣ ሲሰብክ ይሄ ሰው ኦርቶዶክሳዊ ነው ኦርቶዶክሳዊ አይደለም ብለን የምንመዝነው በእነዚህ በአምስቱ አዕማደ ምስጢራት፣ በሰባቱ ምስጢራተ ቤተክርስቲያን፣ በነገረ ማርያም፣ በነገረ ቅዱሳን ትምህርቱ ነው ማለት ነው። ትምህርቱ ነው ማለት ነው። ለምሳሌ በነቀፌታ የሚገባ ከሆነ አሁን መናፍቃኑ የሚያደርጉት ምንድነው? ቤተክርስቲያናችን ብለው ይጀምሩና ቤተክርስቲያንን ሲነቅፉ ነው የምናያቸው። ልብ በሉ። ይሄ አንዱ መገለጫቸው ይሄ ነው። በነገራችን ላይ ቅድስት የሆነችው ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ይልና የሆነ ነቀፋ ያመጣል። ወይ መጻሕፍቶቿን ሲተች ታያላችሁ፣ ገድላቷን ድርሳናቷን ሲተች ታያላችሁ። በትችት ነው የሚጀምረው። አሁን ኦርቶዶክሳዊ ያልሆነ መምህር፣ ኦርቶዶክሳዊ ያልሆነ ሰባኪ፣ ኦርቶዶክሳዊ ያልሆነ መርጌታ፣ ኦርቶዶክሳዊ ያልሆነ ካህን የሚጀምረው በትችት ነው። ቤተክርስቲያንን በመንቀፍ ነው የሚጀምረው። ትምህርቱን በመንቀፍ ነው። ልክ ነው። ቤተክርስቲያናችን ኦርቶዶክሳዊት አሁን ጌታቸው ያልኳችሁ ሰው የሚያነሱት ሐሳብ አንደኛ ቤተክርስቲያናችን ቅድስት የሆነች እውነተኛ የሆነች ይላችሁና አሁን ይሄን ስትመለከቱ እንደ ይሄ ሰውዬ ኦርቶዶክሳዊ ነው ነው የምትሉት። በነገራችን ላይ ለማያውቀው ሰው ማለት ነው። ከዛ ይልና 80 አሐዱ እኮ 2000 የታተመው እኮ ትክክል አይደለም ወደሚል ይመጣል። አሁን እያለ ያለው ሰውዬ ይሄንን ነው። ትክክል አይደለም እኮ አያችሁ፣ ቤተክርስቲያን ልክ ናት፣ ቅድስት ናት፣ እኔ ነኝ ኦርቶዶክስ ይላችሁና ነገር ግን የሚጀምረው ቤተክርስቲያን የምታምነውን እምነት በመንቀፍ ድንግል ማርያምን እኮ አምላክ ያሏት በማለት፣ ድንግል ማርያምን እኮ ቤተክርስቲያናችን ታመልካለች ብሎ በማንሳት። አሁን ኑፋቄን አይናገሩም። በነገራችን ላይ አሁን ያሉ መናፍቃን ወይም የኛ መምህራን መስለው የሐሰት ትምህርት የሐሰት ስብከት የሚያስተምሩ ሰዎች እንትን አያነሱም፣ ኑፋቄን አያነሱም። ድንግል ማርያም አታማልድም፣ ክርስቶስ ክብር ይግባውና አማላጅ ነው አይሏችሁም። አሁን ቀረ እሱ ጉዳይ ቀረ። በቃ ደንግጣችሁ ስለምትጠፉባቸው እንደዛ አይሉ። ምንድነው የሚሉት? ቤተክርስቲያናችን እኮ ቅድስት ናት፣ እውነተኛ ናት ይሉና የሐሰት ትምህርት ቀላቅለው ይሄ እኮ ነገር ቢስተካከል ገድሏ እኮ ድርሳናቷ እኮ ድንግል ማርያምን እኮ ማምለኳ ነው አሁን ስተቱ። አያችሁ፣ የሌለ አናመልክም፣ እኛ ድንግል ማርያምን አናመልክም። ነገር ግን እንዲህ እንዲህ እያሉ በማር የተለወሰ መርዝን ይረጩባችኋል ማለት ነው። የጥርጥር መንፈስ አሁን ያሉት እንደዚህ ናቸው። የጥርጥር መንፈስ ይረጫሉ። ስለዚህ ልብሳቸውን፣ ቋንቋቸውን፣ አመለካከታቸውን፣ አስተሳሰባቸውን ብቻ በማየት ሳይሆን በማር የተለወሰ መርዝ ስለሚረጩ ጥንቃቄ ልናደርግባቸው ይገባል ማለት ነው። ስለዚህ እነዚህን ሰዎች ለመለየት የቤተ ክርስቲያንን ዶግማ ማወቅ መረዳት ያስፈልጋል፣ መማር ያስፈልጋል። ልክ ነው፣ ጊዜ ላይኖረን ይችላል። ልክ ነው፣ ሰዓት ላይኖረን ይችላል። ሰንበት ትምህርት ቤት ተገኝተን ላንማር እንችላለን። ማህበራዊ ሚዲያ ላይ ዶግማውን፣ ቀኖናውን፣ ስርዓቱን፣ ትውፊቱን ላናውቀው፣ ላንረዳው፣ ላንማረው እንችላለን። በተቻለ መጠን ግን ስለ ዶግማዋ የተጻፉ እውነተኛ ጽሁፎችን ማንበብ፣ የመምህራንን ትምህርት ማዳመጥ፣ መስማት፣ ማህበራዊ ሚዲያ ላይም የዶግማ ትምህርት ይሰጣል፣ የአስተምህሮ የተለያዩ ትምህርቶች ይሰጣሉ፣ የቤተክርስቲያን መሰረታዊ አስተምህሮች ይሰጣሉና እነዛን ማየት መመልከት ይገባል ማለት ነው። ስለዚህ በተወሰነ መልኩ ይህንን ልትረዱና ልታውቁ ያስፈልጋል ነው። Detail የሆነውን ግን ወደፊት እያንዳንዱ እናነሳለን። ለምሳሌ በየጊዜው በነገራችን ላይ የመናፍቃን አካሄድ የተለያየ ነው። አሁን በፊት በግልጽ ነው። አሁን የዛሬ 6 ዓመት ምናምን አካባቢ ላይ ተሐድሶችም መናፍቃኑም በግልጽ ድንግል ማርያም አታማልድም፣ ክርስቶስ ክብር ይግባውና አማላጅ ነው ነበር የሚሉት በግልጽ ማለት ነው። አሁን እንደዛ አይሏችሁም፣ በፍጹም አይሏችሁም። በተለይ እነዚህ ተሐድሶቹ በፍጹም ይሄንን ነገር አይናገሩም። አለባብሰው ቤተክርስቲያናችን እኮ የኛ እምነት እኮ እንዲህ እንዲህ እናታችን ቅድስት ቅድስት ሁሉ ይላሉ። ቅድስት እኮ ይሉና ከዛ በኋላ የተሳሳተ መርዙን፣ የተሳሳተ አስተምህሮውን፣ የተሳሳተ አመለካከታቸውን፣ ኑፋቂያቸውን ይግቱንና አሁን ጥርጣሬ ውስጥ እንገባለን። እንዴ ይሄ መምህር እኮ ኦርቶዶክሳዊ ነው፣ ስለዚህ ቤተክርስቲያን የተሳሳተችውን እየነገረኝ ነው፣ ስለዚህ ልክ ነው እያለን እንድንሳሳት የጥርጥር መንፈስ የጥርጥር ሐሳብ ውስጣችን እንዲሰርጽና ውስጣችን እንዲገባ የሚያደርጉበት መንገድ አለና በተለይ ማህበራዊ ሚዲያ ላይ ይህንን ጥንቃቄ አድርጉ ነው የምለው። Detail ግን የሆነውን ሐሳብ እግዚአብሔር ቢፈቅድና ብንኖር ወደፊት እናወራበታለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ዲያቆንዬ መቀጠል ትችላለህ።